እግዚአብሔር የተመሰገነ ይሁን። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ከልብ ከልብ በሆነ ሰላምታ ሰላም እላችኋለሁኝ። ጴጥሮስ እንደሚናገረው እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ለተመረጣችሁ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት እንደገና ስላገናኘን እንዲህ አይነት ኅብረትና አንድነት ስለሰጠን ለዘላለም የተባረከ ይሁን። ረጅም ጊዜ ነው የተለያየነው እና እኔም ናፍቃችሁኛል። የእውነት ነው። አንዳንድ ጊዜ ፋታ ሳገኝ ወደኋላ እያሰብኩ ያሳለፍናቸውን ጊዜያት አስታውሳለሁ። እግዚአብሔርን ደግሞ ስለሰጠን ስለእነዚያ ጊዜያት እጅግ አድርጌ አመሰግናለሁ። በእናንተ ልብ ውስጥ እንደዚህ አይነት ቦታ ስላገኘሁኝ ይህን የሚያደረገው ራሱ ስለሆነ ክብር ለእርሱ ለራሱ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው በትምህርታችን ሂደት መሀል ያነሳነውን አንድ ጉዳይ በተመለከተ እንደምንገናኝ ሀሳብ ስለነበረ በዛ ምክንያት ነው የተገናኘነው። የጸጋ ስጦታዎችን በተመለከተ ልንነጋገር እንችላለን የሚል ሀሳብ አንስቼ ነበርና አገልጋዮቻችሁም ፓስተር ሙሴና ፓስተር ማይክ ያንን አስበው እንደገና በዚህ ጊዜ እንድንገናኝ አመቻችተው ረድተውናል። ጌታ ይመስገን። እነዚህ ያለፉት 3 ወሮች ለእኔ በጣም busy busy ነበሩ በጣም። እና አሁን ትንሽ ፋታ ስላገኘሁ ነው፣ እስካሁን ያልተቻለም ነበር። በዚህ ሁኔታ እንግዲህ ተገናኝተናል። የምንጀምረው ርዕስ የጸጋ ስጦታዎች አገልግሎትና አጠቃቀም መጽሐፍ ቅዱስ እንደሚል፣ ይህን የመጨረሻውን ሐረግ እንድትይዙ እፈልጋለሁ። መጽሐፍ ቅዱስ እንደሚል፣ ምን ይላል መጽሐፍ የሚለው ላይ ነው የምናተኮረው። ዋና ርዕሳችን እሱ ነው። እንደ መግቢያ እንዲሆነን ከሐዋርያት ሥራ ምዕራፍ 1 ቁጥር 6 እስከ 9 ያለውን አንብቤ ጥቂት ነገር ተናግሬ ወደ መግቢያ ሀሳቦች ላይ አመራለሁኝ። እንደዚህ ይላል ሉቃስ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ጌታ ኢየሱስ በምድር በነበረበት ጊዜ የመጨረሻ ነገር የተናገረው፣ ከዚያ በኋላ ምንም ሳይናገር ያንን ብቻ ተናግሮ የተለየው ይሄንን ክፍል ነው። ደቀ መዛሙርት ለምን ይህን ጥያቄ እንደጠየቁ ታስታውሳላችሁ፣ ትረዳላችሁ። የሀገራቸው በሮማውያን መያዝ ጉዳይ አሳስቧቸው መሲሁ ሲመጣ ፍጹም ነፃነት፣ ፍጹም መመለስ፣ የተበተኑት መሰብሰብ፣ የተለየ ብልጽግና፣ የተለየ ሰላም ይሆናል፣ ጠላቶቻችን በሙሉ ያልቃሉ፣ ጸጥ ይላሉ። እንዲህ እንዲህ አይነት ተስፋ ስለነበራቸው ያንን የምታደርግበት ጊዜ መቼ ነው የሚል ጥያቄ ነው የሚጠይቁት። አሁን ያንን ጥያቄ በቀጥታ ሲመልስላቸው አንመለከትም። የተናገራቸው እነሱ ስለ አንዲት ትንሽ ሀገር ነው የሚያስቡት። እሱ ግን ዓለም አቀፋዊ ስለሆነ ስለ እግዚአብሔር መንግስት ነበር እንዲያስቡ የነገራቸው እና ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ድረስ አይሁዶች ሊረግጧቸው ሊያልፉባቸው የማይፈለጉትን አገሮች ጨምሮ፣ አካባቢዎች ጨምሮ ምስክሮቼ ስለመሆናችሁ እንድታስቡ ፈልጋለሁ ነው ያላቸው። ይህ ምን ማለት ነው የሚለውን አናነሳም፣ ከትምህርታችንም ጋር ስለማይገናኝ። ነገር ግን ይሄንን ዓለም አቀፋዊ የሆነ አደራ ለመፈጸም ቁጥር 8 ላይ የነገራቸው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ይህን ኃይል ከተቀበሉ በኋላ፣ ይህን ኃይል ሳይቀበሉ ከዛ በፊት የሚሆን ምንም ነገር የለም። ከተቀበሉ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ መሄድ የሚያስችላቸው ኃይል እንደሚሰጣቸው ነው ጌታ ኢየሱስ የሚናገረው። ስለዚህ ይሄንን የሁሉ ነገር ምንጭ ስለሆነ ሌሎችም ከዚህ ጋር የተያያዙ ወይም በዚህ ጉዳይ ላይ የሚናገሩ፣ በተለይ ስለ መንፈስ ቅዱስ መምጣት፣ በቤተ ክርስቲያን ውስጥ መውረድ እና እያገለገለ መቀጠል ስናስብ አንዱ ዓላማ ይሄ እንደሆነ እንዲሁ ጠቆም አድርጌ ለማለፍ ነው። በኋላ ግን የስጦታዎቹ ዓላማ ምንድን ነው የሚለውን ስናነሳ በዚያ ላይ እንነጋገራለን። እንግዲህ ዛሬ አስቀድሞ ላነሳ የምፈልገው ዋና ነገር የመግቢያ ሀሳቦችን ነው። እንዲሁ ማሳሰቢያ የሚሆኑ ነገሮች፣ ልብ እንድንላቸው የምፈልጋቸውን ነገሮች፣ የበለጠ ትኩረት የምናደርግባቸውን ነገሮች እና አቅጣጫዎችን አስቀምጦ መጀመር ጥሩ ነው። ከዚያ ካስቀመጥነው ውጭ expect እንዳታረጉ፣ በተለያየ ምክንያትም ካስቀመጥነው ውጭ እንዳንወጣ በዚያ አቅጣጫ ትኩረት አድርገን ትምህርታችንን እንድንጨርስ ይህንን መናገር ፈልጌያለሁ። ስለ መንፈስ ቅዱስ ስጦታዎችና አገልግሎት መነጋገር በጣም አነጋጋሪ ነው። አነጋጋሪ ማለት አወዛጋቢ ማለት ሊሆን ይችላል፣ ወይም ብዙ ውይይት የሚጠይቅ ማለት ሊሆን ይችላል። እኔ ብዙ ውይይት የሚጠይቅ የሚለውን ነው የምመርጠው። ስለዚህ በዚህ በጸጋ ስጦታዎች ጉዳይ ላይ መናገር ቀላል እንደሆነ እንዳታስቡ። ከባድ የሚሆነው ሁላችን የየራሳችን ልምዶች አሉን። ከዚህ አልፎ ደግሞ የሰማናቸው ትምህርቶች፣ ስብከቶች፣ አብረናቸው የተወያየናቸው ሰዎች ሀሳቦች፣ ከሰዎች የተቀበልናቸው ሀሳቦች ወይም ከሰዎች የተረዳናቸውና ወይ የእኛ ናቸው ብለን የያዝናቸው ወይም የተዋስናቸው ሀሳቦች ይኖራሉ። ያው ከእርስ በርስ በመማማር ጭምር ነው ሰው እውቀቱን የሚያሰፋውና ይሄ ትንሽ ከባድ ያደርገዋል። በተለይ በዚህ በእኛ ዘመን በኢትዮጵያ ወንጌላውያን ታሪክ የመንፈስ ቅዱስ revival ወይም የመንፈስ ቅዱስ ኃይል በቤተ ክርስቲያን ውስጥ ተገልጦ መስራት ከጀመረባቸው ከ50ዎቹ መጀመሪያ አካባቢ ጀምሮ ባለው ጊዜ ውስጥ እየሰፋ እየሰፋ የሚሄድ ሆኖ ነው የምናየው። እና ከዚያ የተነሳ በዚህ ሂደት ውስጥ ሰዎች ከግል ልምዳቸው፣ ከመጽሐፍ ቅዱስ ካዩት፣ በተለያዩ ጸሐፊዎች ከተጻፉ መጽሐፍት ከቀዱት ወይም ከተማሩት፣ ከዚህ ከዚህ የተነሳ የተለያየ አመለካከት አላቸው ወይም አለን። ስለዚህ በዚህ በጸጋ ስጦታ ጉዳይ ላይ መነጋገር ስናስብ አሁን እኔ ዋና ትኩረት እንድናደርግ የምፈልገው መጽሐፍ ምን ይላል የሚለውን ነው። መጽሐፉ ራሱ ምን ይላል? የሰው ልብ፣ የሰው ልምድ ወይም ልምምድ ሕግ አይሆንም። Normative አይደለም። Normative ማለት እንደ ሕግ እንደ ስርዓት የሚወሰድ ማለት ነው። ስለዚህ የሰው ልምምድ በራሱ መጽሐፍ ቅዱሳዊ ቢሆንም እንኳን እኔ ተለማመድኩ ብሎ ሰው እንደ ሕግ ቆጥሮ ከተናገረው ይልቅ አይ ራሱ መጽሐፉ ምን ይላል የሚለውን ነው እናስቀድመው እና የሌላውን ሰው ትምህርት ወይም እንደ ሕግ የተጠቀመበትን ነገር ከመጽሐፉ ጋር አተያይተን ልክ እንደሆነ ስናስብ አዎ መጽሐፍ ቅዱስ ይመሰክርለታል ወይም መጽሐፍ ቅዱስም እንዲህ ይላል፣ ስለዚህ ይሄ ተገቢ ነው ልንል እንችላለን። እና መጽሐፍ ምን ይላል የሚለውን የመጽሐፍን ምስክርነት የመጽሐፍን እውነት ነው በማየት ትኩረት እንድናደርግ የምፈልገው እኔ። እንዲሁ ተጨማሪ ሀሳብ በዚህ ላይ ለማንሳት ማለት በተለያየ መንገድ የሰማናቸው፣ የተቀበልናቸው፣ የምናውቃቸው ወደ መጽሐፍ ቅዱስ መተን ይሄን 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 ሰማሁ እና መጽሐፉ ራሱ ምን አለኝ የሚለውን ሳንፈትሽ ትክክል እንደሆኑ አድርገን የያዝናቸውም ሀሳቦች ይኖራሉ። አሁን ከእናንተ ጋር በዚህ ጉዳይ ተወያይቼ ስለማላቅ በእናንተ መሀል ምን አይነት ሀሳብ እንዳለ አላውቅም። እኔ just generally በወንጌላውያን መካከል ያለውን ሀሳብ ነው የማነሳው እና እንደዚህ አይነት ሀሳቦች ይኖራሉ። እነዚያን ደግሞ እንደ መቀበል እንዳለብን ትክክለኛ ነገሮች አድርገን ከመቀበል አልፈን እንደ ሕግ ወይም በቃ እንደ መመዘኛ፣ እንደ መስፈርት ያየናቸው እንደሆነ መጽሐፍ የሚለውን ሳናረጋግጥ አስቸጋሪ ይሆናል። ከዚያ ደግሞ አንዳንድ የቤተ ክርስቲያን አስተምሮች ይኖራሉ። ቤተ ክርስቲያናችን ወይም ቤተ ክርስቲያኖቻችን ያስተማሩን ወይም የሚያስተምሩ ስለ መንፈስ ቅዱስ የሚያምኑት የሚያስተምሯቸው ትምህርቶች ይኖራሉ እና አንዳንዶቻችን ቤተ ክርስቲያኖቻችን ያስተማሩትን ትምህርት መጠየቅ እንደማያስፈልግ፣ ልክ ነው ወይ ይሄ፣ ከምን ተነስተው ነው እንዲህ ያሉት? እስኪ እኔ ራሴ መጽሐፍን ልመርምረውና ምንድን ነው እኔ በግል የምረዳው የሚለውን ሳንወስድ ቤተ ክርስቲያንና አገልጋዮቿን ከማመን የተነሳ ዝም ብለን ተቀብለነው ትክክል ነው ብለን እንቀጥላለን። በአንድ በኩል ጥሩ ታማኝነትን ያሳያል። በሌላ በኩል ግን ይሄ ታማኝነት በተጠያቂነት ሲጸና ነው ጥሩ የሚሆነው። ማለትም እኛ ራሳችን ጥያቄ አንስተን okay፣ እንዲህ እንዲህ ማለት ነው ወይ? ይሄኛውስ ያኛውስ ከዚህ ጋር አይጣረስም፣ ከዚህ ጋር ይስማማል፣ እንዲህ ብለን ከተለያየ አቅጣጫ አይተን እውነትም ቤተ ክርስቲያን ያስተማረችው ያለ ጥያቄ መቀበል ያለብን ሆኖ ካገኘነው ያለ ጥያቄ መቀበል በጣም ጥሩ ነው። ቤተ ክርስቲያን ስላስተማረች ብቻ መጽሐፍን ሳናይ የተቀበልን እንደሆነ ጥሩ ደቀ መዛሙርት ምንሆን አይመስለኝም። ምናልባት የቤተ ክርስቲያን ደቀ መዛሙርት ልንሆን እንችላለን። ጥሩ የቤተ ክርስቲያን ደቀ መዛሙርት፣ እኛ ቤተ ክርስቲያናችን እንዲህ ነው የምታስተምረው ብለን ልንናገር እንችላለን። እኛም ራሳችን እኛም ወደ ጌታ የምናመጣቸው ሰዎች ለጌታ እንዲሆኑ፣ የጌታ ደቀ መዛሙርት እንዲሆኑ ነው ጥሪያችን። ከዚህ የተነሳ መጽሐፍ ምን ይላል የሚለውን እንደ ቤሪያ ሰዎች እነ ጳውሎስ የተናገሩትን ቆም ብለው አስበው እንደዚህ ነው ወይ መጽሐፍ የሚለው እያሉ እያመዛዘኑ እንደ መጽሐፍ ቃል ሆኖ ያገኙትን በሙሉ ፍቃድ with no hesitation እንደተቀበሉት እንደዚያ አድርጎ መቀበል ነው በጣም ጥሩ መጽሐፍ ቅዱሳዊ መሰረት እንደ አጥልቆ እንደተተከለ ምሰሶ የማይነቃነቅ መረዳት የሚኖረን። እና እነዚህ አመለካከቶች በጊዜ ሂደት የሰማናቸው፣ የተረዳናቸው፣ ያየናቸው፣ አንዳንድ ጊዜ ደግሞ እንደ ልምምድ በልምምድ ሲገለጡ የምናያቸው አሉ። እነዚህ ሁሉ ከመጽሐፍ አንጻር መፈተሽ መታየት አለባቸው። መፈተሽ አለባቸው ሲባል ትክክል ላይሆኑ ይችላሉ በሚል ጥርጣሬ አይደለም። ይስማማሉ ወይ ከመጽሐፉ? መጽሐፉ የሚለውን ነው ወይ እየተለማመድን እያደረግን ያለ ነው የሚለውን ማረጋገጥ ተገቢ ስለሚሆን ነው። እና አንዳንዶቹ መጽሐፍ ከሚለው ውጭ በልምምድ የተገለጡና ሰዎች እንደዚህ ይመስለናል ወይም እንደዚህ ነው በእርግጠኝነት ብለው ተናግረው የሰማነው እኛም ሳንጠይቅ እንደዛ ብለን ይዘነው እንሄድና የሆነ ቦታ ላይ ጥያቄ ሲነሳ፣ ሙግት ሲነሳ ወይም በአስረጅነት reason out ማድረግ ሲኖርብን ምክንያታዊ ሆኖ መናገር ሊያስቸግረን ይችላል። ስለዚህ ለዚህ ሁሉ መፍትሄ የሚሆነው መጽሐፍ ምን ይላል ብሎ መጠየቅ ነው። የቤተ ክርስቲያናችንን doctrine እንኳን መጠየቅ ጥሩ ነው። ምክንያቱም ያልገባንን እንድንረዳ ያደርገናል። ግር ያለንን ለማጣራት ያስችለናል።
ምናልባት ልክ ያልሆነ ነገር ካየን ወይ ለማቃናት ወይ ልክ ያልሆነ እንዴት እንደመሰለን ጠይቀን ለመረዳት ይረዳል እና እነዚህ ነገሮች በጣም አስፈላጊዎች ናቸው። ስለዚህ ዛሬ በምንጀምረው የጸጋ ስጦታዎችና አገልግሎታቸውን በተመለከተ በምንጀምረው ትምህርት ውስጥ እኔ እንዳልኳችሁ ዋና የትምህርታችን ትኩረት ማድረግ የምፈልገው መጽሐፍ ቅዱስ ምን ይላል፣ በተለይ ስለ ጸጋ ስጦታ የሚናገሩ የመጽሐፍ ቅዱስ ክፍሎች ምን ይላሉ የሚለውን እሱን እንይዛለን። እናንተን የምለምነው መጽሐፍ ከሚለው ውጭ ከልምድ ጋር የተያያዙትን ነገሮች እንደ መስፈርት አድርጋችሁ እንዳትሰሙ ነው። መጽሐፍ የሚለውን ስንመረምር preconceived የሆኑ ሀሳቦቻችን እንዳንሰማ ሊያደርጉን ይችላሉ። ወይም አላግባብ እንድንሞግት ሊያደርጉን ይችላሉ። ወይም ትምህርቱን attentively እንዳንከታተል ሊያደርጉን ይችላሉና ይሄን ማድረግ ቀላል አይሆንም። የሰማነውን ሁሉ እንዳልሰማን አድርገን መስማት አይቻልም፣ ከባድ ነው። ግን ሚዛናዊ የሆነ መስማት ወይም ነገሩ እንዲህ ይሆንን እያሉ እያሰቡ ይሰሙ እንደነበረ እነ ጳውሎስን በዚያ ሀሳብ ውስጥ ሆኖ መስማት በጣም ጥሩ ነው የሚሆን። ስለዚህ የየግል ልምዶቻችንን ለመፈተሽ እንድንችል መጽሐፉ ወደሚለው እንድናተኩር አደራ ልላችሁ እፈልጋለሁ። ሌላው መጽሐፍ የሚለውን ለመረዳት መጽሐፉ ራሱ ከሚለው መነሳቱ ነው የሚጠቅመን። ሌላ ሀሳብ ይዘን ወደ መጽሐፉ መምጣት ሳይሆን መጽሐፉ ከሚናገረው ከሱ ተነስተን ወደ ሌላ ሀሳብ መድረስ ነው የሚቀለን። ሁለት አይነት መጽሐፍ ቅዱስን የምናጠናባቸው መንገዶች አሉ። ይህን ሰምታችሁ ታውቁ እንደሆነ አላውቅም። በኢትዮጵያ የታወቀው inductive Bible study method የሚባለው ነው። Inductive philosophy ወይም inductive study ወይም inductive research እንደዚህ የሚባለው ነገር ከዝርዝር ሁኔታዎች ተነስቶ ወደ አንድ ዋናና አጠቃላይ conclusion ወይም መደምደሚያ መድረስ ማለት ነው። ይህንን መከተል ነው በጣም ጥሩ የሚሆነው። ስለዚህ ከመጽሐፉ ተነስተን መጽሐፉ የሚለውን ከተለያየ አቅጣጫ organize አድርገን አምጥተን okay መጽሐፉ እንዲህ ነው የሚለው፣ ይሄ ማለት እንግዲያውስ እንዲህ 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 ማለት ነው የሚል መደምደሚያ ላይ መድረስ እንችላለን። ሌላው deductive study የሚባል አለ። የፍልስፍና ወይ የትምህርት ወይም የምርምር መስክ ነው ወይም አካሄድ ነው። ከዋና ነገር ተነስቶ ወደ ዝርዝር ሀሳቦች መሄድ ማለት ነው። እንደዚህ በሚሆንበት ጊዜ ትንሽ complicated የሆነ ምናልባት አንዳንድ ያጠናን ዘዴዎችን፣ የፍልስፍና አካሄዶችን፣ እንዲህ እንዲህ አይነት ነገሮችን ማወቅ ይጠይቅ ይሆናል። ይሄኛው አሁን ይሄ ለምሳሌ logic የሚባለውን ትምህርት መማር ሊጠይቀን ይችላል። Logic ቀደም ብዬ በጠቀስኩት መስክ አስፈላጊ ቢሆንም ይሄ ግን ከአንድ ሀሳብ ተነስቶ መሄድን ስለሚጠይቅ የሚነሱት እያንዳንዱ ሀሳቦች፣ ከዋናው ተነስተው የሚሰባበሩት ሀሳቦች logically እርስ በርስ coherent ናቸው ወይ፣ አብረው ይሄዳሉ ወይ የሚለውን ወይም congruent ናቸው ወይ፣ ይስማማሉ ወይ የሚለውን ማለት እንዲህ አይነት technical የሆኑ አካሄዶች ይጠይቃል። እና ይሄኛው በጣም በኢትዮጵያ የተለመደው የመጽሐፍ ቅዱስ ምርምር መንገድ ወይም ጥናት መንገድ ጥሩ ነው ብዬ አስባለሁ። Inductive Bible study የሚለውና ወደ መጽሐፉ ሄደን ከመጽሐፉ ተነስተን መጽሐፍ የሚላቸውን መመሪያዎች፣ ልምዶች፣ ምክሮች መውሰድ በጣም ጠቃሚ እንደሆነ ነው የማስበው እና በዚህ አንጻር እንሄዳለን፣ በዚህ አንጻር እናያለን። ሌላው እንደ ማሳሰቢያ የማነሳው ነገር የኢትዮጵያ ወንጌላውያንን ልምምድ ከመንፈስ ቅዱስ አገልግሎት እና ከጸጋ ስጦታዎች አንጻር ያያችሁ እንደሆነ በሌሎች ሀገሮች ካሉ የወንጌላውያን የፔንቴኮስታል ወይም charismatic ልምምድ በጣም ፍጹም የተለየ ነው የኛ። ሲጀምርም አጀማመሩ ላይ ሽሚያ አለ። እንደዚህ ነው የጀመረው፣ እንደዚህ ነው የጀመረው የሚል የባለቤትነት አይነት ሽሚያ ታያላችሁ። የተለያየ view አለ በዛ ላይ።
እነሱን ማስታረቅ አላስብም፣ ግን ሽሚያ አለ። ይሁን እንጂ መንፈስ ቅዱስ መጀመሪያ ኢትዮጵያ ውስጥ በአደባባይ በወጣቶች መካከል ወረደ የሚባለው የዩኒቨርሲቲ ተማሪዎች ህብረት ውስጥ ነው። በተለይ አዲስ አበባ ዩኒቨርሲቲ አካባቢ ወደ 53 እንደዚህ አካባቢ ጀምሮ የተማሪዎች ህብረት ጀመረ እና እነዚህ ተማሪዎች አብረው መጸለይ፣ አብረው መጽሐፍ ቅዱስን ማጥናት እንደዚህ እንደዚህ ጀመሩ። በዚህ ሂደት ከየነበሩበት አካባቢ የመንፈስ ቅዱስ ልምምድ ይዘው መጡ። ለምሳሌ ከናዝሬት ገላውዲዮስ high school የነበሩ እነ አቶ ሰለሞን ከበደ የምታውቋቸው ካላችሁ የመንፈስ ቅዱስ ልምምድን ሙላትን ያገኙት እዛው የ high school ተማሪ ሆኖ ናዝሬት ውስጥ ነው። እነ አሰፋ አለሙ፣ እነ ዶክተር ቤተ መንግስቱ እነዚህ የሚባሉ አገልጋዮችን ሰምታችሁ ከሆነ እነዚህ ደግሞ የመንፈስ ቅዱስን ልምምድ ያገኙት ሐረር የመምህራን ኮሌጅ ውስጥ ሆነው ነው። እኔ እንደማውቀው የሐረር መምህራን ኮሌጅ ተማሪዎች ከናዝሬቶቹ ጋር ግንኙነት በመፍጠራቸው ስለ መንፈስ ቅዱስ ስጦታና ልምምድ ሰምተው መጸለይ እንደጀመሩና በተቀራራቢ ጊዜ አካባቢ እነሱ መንፈስ ቅዱስ ስጦታና ሙላትን መለማመዳቸውን ነው እማውቀው። ሌላ ደግሞ አዲስ አበባ ውስጥ የነበሩ እነ ግርማ ተሰማ፣ መኮንን ተሰማ የሚባሉ የሙሉ ወንጌል ቤተክርስቲያን መስራች የሆኑ የዩኒቨርሲቲ ተማሪ የነበሩ ወገኖች በዛን ጊዜ መንፈስ ቅዱስን እንዲሁ አዲስ አበባ አካባቢ እንዲለማመዱ ምክንያት የሆነ አንድ ኮንፈረንስ ነበረ። ይሄ ኮንፈረንስ አዋሳ ፊላደልፊያ ቤተክርስቲያን የሚባል፣ ዛሬ ፓስተር ጌቱ የሚባል መጋቢ ታውቁት ይሆናል፣ አዋሳ የሚመራው church የ revival ስብሰባ አድርገው ከኬንያ አንድ፣ ስሙን አውቀው ነበር፣ አሁን ዘንግቻለሁኝ። አንድ ፔንቲኮስታል የሆነ ሰው ወይም የመንፈስ ቅዱስ ልምምድ ያለው፣ ፔንቲኮስታል መሆኑን እርግጠኛ አልሆንም። ፔንቲኮስታል ያልኩት ልምምዱን አይቼ ነው። ለኮንፈረንሱ ተጋበዘ እና በዛ በሞያሌ በኩል አድርጎ እንደመጣ ሰማለሁ። እና አዋሳ ላይ የነበረውን ኮንፈረንስ ለመካፈል የሄዱ የዩኒቨርሲቲ ተማሪዎች ነበሩ። እዛ ኮንፈረንስ በመንፈስ ቅዱስ እንቅስቃሴ አንጻር የተለየ ነገር አልሆነም። በልምድ አንጻር ግን ትምህርቱን ተማሩ እና እዚያ ላይ የተገኙ ተማሪዎች ይሄንን ሰው ወደ አዲስ አበባ ጋበዙት ተማሪዎችን እንዲያስተምር። እና ያስተማረው ትምህርት ለመንፈስ ቅዱስ እንቅስቃሴ መሰረት ከሆኑት ነገሮች ወይም contribute ካደረጉት መካከል አንዱ ነው። አዲስ አበባ ውስጥ ሁለት ፔንቲኮስታል የሆኑ የ missionary organizations ነበሩ በዚህ ጊዜ። አንዱ I think የህብረት አምባ ቤተ ነው፣ ህብረት አምባ አይደለም። በኋላ ወደ ጅማ ሄዶ እነ አሰፋ አለሙ ይመሩት የነበረ ቤተክርስቲያን ህይወት ብርሃን፣ አዎ ህይወት ብርሃን፣ ህይወት ብርሃን የወጣችበት ቤተክርስቲያን እና ገነት የምትባል ቤተክርስቲያን የወጡባቸውን የመሰረቱ ሚሽነሪዎች ነበሩ። እና እነሱ ስለ መንፈስ ቅዱስ ልምምድ ያውቃሉ፣ ያስተምራሉ። ልምምዱ ግን አልነበረም። ስለዚህ ልምምዱ የት ጀመረ የሚለውን ስናስብ ተማሪዎቹ መሀል እንደጀመረ፣ እነዚህ ተማሪዎች ናዝሬት school አካባቢ አዲስ አበባ ወደዚህ ወደ ራስ መኮንን ድልድይ አካባቢ ነው ናዝሬት school፣ ቤት ተከራይተው ማምለክ ጀመሩ። እዛ የተከራዩት ቤት ውስጥ የዩኒቨርሲቲ ተማሪዎች ከግቢ ውጭ ቤት ተከራይተው እንዲኖሩ ገንዘብ ይሰጣቸው ነበር እና እንደዚህ ያደረጉ። በዚያ ምክንያት መካከላቸው መንፈስ ቅዱስ በቃ በሙላት ጀመረ። አሁን በከተማው ውስጥ ያሉና ይህንን የሚሰሙ ከየቤተ ክርስቲያን ሁሉ ይመጡ ነበረ። እንደዚህ ብሎ ነው የጀመረው። እና የኢትዮጵያን የመንፈስ ቅዱስ እንቅስቃሴ በምንወስድበት ጊዜ እዚህ ላይ አንድ acknowledge ማድረግ ያለብኝ ነገር ከዚህ የመንፈስ ቅዱስ እንቅስቃሴ ልምምድ ውስጥ የነበሩ ተማሪዎች ቤተ ክርስቲያን እንመስርት የሚል ሀሳብ አነሱ።
ሀሳቡ ወደ ላይ ወደ ታች የወጣ የወረደበት እንዲህ የተለያዩ ነገሮች አሉ የማውቃቸው። እሱን ጊዜ አልወስድም። ግን ከዚያ ውይይት ውስጥ የሙሉ ወንጌል ቤተክርስቲያን፣ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ተመሰረተች። አብሮ at same time ደግሞ የክርስቲያን ተማሪዎች ህብረት ወይም ኢቫሱ የሚባለው፣ በኋላ ነው ኢቫሱ የተባለው፣ የዩኒቨርሲቲ ክርስቲያን ተማሪዎች ህብረት ተብሎ ነበር መጀመሪያ የሚጠራው። Same time ተመሰረቱ። የዩኒቨርሲቲ ተማሪዎች ህብረት ቀደም ብሎ ነው የተመሰረተው። ግን የሙሉ ወንጌል ደግሞ ከዚያ ብዙም ሳይቆይ ነው የተመሰረተችው። ስለዚህ የሙሉ ወንጌል ቤተክርስቲያን ስትነሳ ራሷ፣ ስትጀምር ራሷ የመንፈስ ቅዱስ እንቅስቃሴን ተቀብላና መሰረት አድርጋ ነው። ስለዚህ የሙሉ ወንጌል ቤተክርስቲያን ፔንቲኮስታል ነኝ ብላ ነው ራሷን የምትጠራው በዚያ ደረጃ ከዚህ የተነሳ። እና አሁን የ denominational የሆነውን ነገር ከዚህ በኋላ አላነሳም እሱን። እንግዲህ እነዚህ ተማሪዎች መካከል የጀመረው ጋር ከተለያየ አቅጣጫ ይመጡ ነበረ። ሚሽነሪዎች ከጀመሯቸው ቤተክርስቲያናት ይመጡ ነበረ፣ ይካፈሉ ነበረ። እንደገና እነዚህ የመጀመሪያ የተማሪዎችን ህብረት የመሰረቱ ሰዎች graduate ሲያደርጉ አንዳንዱ አስተማሪ፣ አንዳንዱ የመንግስት ሰራተኛ፣ አንዳንዱ ምን እየሆነ በኢትዮጵያ ተበተኑ። ለምሳሌ ወደ አስመራ የሄዱ ነበሩ፣ ወደ ጅማ የሄዱ ነበሩ፣ ወደ ተለያየ የኢትዮጵያ ክፍል ሄዱ እና በሄዱበት ሁሉ ይህንን የመንፈስ ቅዱስን ልምምድ ጉዳይ ይዘውት ሄዱ። ከዛ በሂደት ወደ 1970ዎቹ መሀል አካባቢ ቤተ ክርስቲያን ተዘግቷል። አሁን 75፣ በተለይ 75 ላይ ብዙ ቤተ ክርስቲያናት ተዘግተዋል። ቃለ ሕይወትና ኢትዮጵያ መካነ ኢየሱስ ብቻ ይመስሉኛል ሳይዘጉ የኖሩ። ሌሎችም ሊኖሩ ይችላሉ፣ እርግጠኛ አይደለሁም። አሁን መካነ ኢየሱስ ውስጥ ለምሳሌ revival ኡ ጀመረ። መካኒሳ፣ እንጦጦና ነቀምት ውስጥ። እነዚህን revival የጀመሩት ሰዎች ከተማሪዎች እንቅስቃሴ ጋር ግንኙነት ነበራቸው ወይ ሲባል ግንኙነት እንደነበረ የሚያሳይ ነገር የለም። የሚገርማችሁ ግን መንፈስ ቅዱስ እንደዚህ ጀመረ እና አሁን አንዳንዶቹን denomination ኖች በምትመለከቱበት ጊዜ መንፈስ ቅዱስ በሐዋርያት ጊዜ ወረደ፣ ከዚያ በኋላ አይወርድም አቁሟል ብለው cessationalists የሚባሉ እንደዚህ የሚያምኑ አሉ ኢትዮጵያ ውስጥ። ስማቸውን መጥራት አያስፈልገኝም። ከዛ ከእንዲህ አይነት አመለካከት ያላቸው ቤተክርስቲያን የመጣችሁ ካላችሁ ታውቃላችሁ። ግን በእነዚህ ቤተክርስቲያን ውስጥ ራሱ የጸጋ ስጦታዎች ተገልጠው ሲሰሩ ዛሬ ራሱ ታያላችሁ። እነገሌ ብዬ ስማቸውን ብጠራ ከየት ቤተክርስቲያን እንደሆኑ ልታውቁ ትችላላችሁ። ከነዛ ቤተክርስቲያናት የሆኑ አሁን በግልጽ በዓለም አቀፍ ደረጃ በታወቀ ሁኔታ በመንፈስ ቅዱስ ጸጋ አገልግሎት ሲያገለግሉ ታያላችሁ። Doctrine ኑ የሚለው ሌላ ነው፣ ልምምዱ ሌላ ነው። ስለዚህ የኢትዮጵያ የመንፈስ ቅዱስ ልምምድ doctrinal አይደለም፣ interdenominational ሁሉም ጋር ያለ ነው። Doctrinal ለምሳሌ ሜኖናይት ወይም የመሰረተ ክርስቶስን ቤተክርስቲያን አጀማመር ስታዩ አይቀበሉም የመንፈስ ቅዱስን እንቅስቃሴ። ግን እነ አቶ ሰለሞን ከበደና እዛ አካባቢ የነበሩ ጀማሪ ተማሪዎች ወደ መሰረተ ክርስቶስ ቤተክርስቲያን አባልነት ሲሄዱ የመንፈስ ቅዱስን እንቅስቃሴ እንቀበላለን ብላችሁ ካላመናችሁ ቤተክርስቲያናችሁ አባል መሆን አንችልም ብለው ነጮቹ ጋር ሚሽነሪዎቹ ጋር ተወያይተው እንቀበላለን ብለው ነው አባል እንዲሆኑ የተቀበሏቸው። ሜኖናይቶችን አሁን እዚህ አሜሪካን ሀገር ያያችሁን አይቀበሉም። ኢትዮጵያ ግን የተለየ case ነው። ስለዚህ የኢትዮጵያ የመንፈስ ቅዱስ ልምምድ በጣም የተለየ ነው። Doctrinally የማይቀበሉ practically ግን መንፈስ ቅዱስ በመካከላቸው ሲሰራ የምታዩቸው አሉ። አንዳንዶቹ doctrinal adjustment ያደረጉ ወይም acknowledgement ያደረጉን ታገኛላችሁ። እንዴት መንፈስ ቅዱስ በዚህ ደረጃ በእኛ መካከል እየሰራ እንዲህ አይነት doctrine ሊኖረን ይችላል? ምን ማለታችን ነው ብለው adjustment ያደረጉ ታገኛላችሁ። እንደዚህ ነው መንፈስ ቅዱስ በኢትዮጵያ የጀመሩና የኢትዮጵያ የመንፈስ ቅዱስ እንቅስቃሴ ልምምድ ከሌሎች ሀገሮች የተለየ ነው። ስለዚህ አበክረን ማሰብ የሚኖርብን ለምን ስለ ጸጋ ስጦታዎች አሰራርና ምንነት መማር አስፈለገን የሚለውን ነው። አሁን ከእናንተ አገልግሎት ጋር የሚያያይዝ ጥያቄ ብዬ የማስበው ይሄ ነው። ለምን አስፈለገን?
እንግዲህ ከፓስተር ሙሴም ከፓስተር ማይክም ጋር አልተነጋገርንም በዚህ ጥያቄ ላይ። ምን አስባችኋል? የመንፈስ ቅዱስን እንቅስቃሴ፣ የጸጋ ስጦታዎችን አሰራር ምንነት ስናስብ ምን አስባችኋል? ምን የታቀደ፣ ምን የታሰበ ነገር አለ ወይስ በመደረግ ላይ ያለ ነገር አለ ወይ የሚለውን አላውቅም። ግን ልባችሁ ለዚህ ክፍት እንደሆነ አውቃለሁኝ። እናንተም ጋር ባሳለፍኳቸው ጊዜዎች አይቻለሁኝ። ይሄን እረዳለሁ። አሁን የመንፈስ ቅዱስን እንቅስቃሴ ወይም የመንፈስ ቅዱስን ስጦታዎች በቤተ ክርስቲያን ስለማነሳሳት፣ ስለመጠቀም፣ ስለ አገልግሎታቸው ስለማወቅ ስናስብ የሆነ ፕላን መኖር አለበት፣ መኖር አለበት። ወይ ያለውን እያጠናከርን እያበረታታን ለመሄድ አስበናል የሚል ፕላን መኖር አለበት፣ ወይም ደግሞ በዚህ ላይ በቂ እውቀት በቂ ትምህርት የለም፣ ባለው ልምምድ አንጻር ጥያቄ የሚያስነሱ ወይም እውቀት የሚጎላቸው ነገሮች አሉ፣ እነሱን ለማቃናት የሚል ዓላማ ሊኖር ይችላል። የተለያዩ ዓላማዎች ሊኖሩ ይችላሉ። ይሄን ጥያቄ ግን መመለስ እንደ ቤተ ክርስቲያን መሪዎች ለእናንተ፣ እንደ መጋቢዎችም እንደ ቤተ ክርስቲያን ሽማግሌዎችም እዚህ ውስጥ ስለምትኖሩ፣ በሌላ መስክም የምታገለግሉ አገልጋዮችም ስለምትኖሩ ይሄንን ማሰብ ጥሩ ነው። ለምንድን ነው ስለ ጸጋ ስጦታዎች አሁን በቤተ ክርስቲያን ደረጃ መማር ያስፈለገን? ስለዚህ ቤተ ክርስቲያን ሆን ብላ ያሰበችው፣ እየጸለየችበት፣ እየተዘጋጀችበት ያለ ነገር ካለ በጣም ጥሩ፣ ከሌለ ማሰብ በጣም ጥሩ ይመስለኛል። ለምንድን ነው እንደዚህ የምለው? የመንፈስ ቅዱስ ስጦታዎችን አሰራርና ምንነት አንስተን ስንነጋገር በምክንያት ነው። የተሰጡትም በምክንያት ስለሆነ ያለ ምክንያት ዝም ብለን ተነጋግረን ለእውቀት ብቻ ብለን አልፈን ልንሄድ አንችልም። ምክንያት መኖር አለበት። ስጦታዎቹ የተሰጡት ዓላማዎቹን በኋላ ስናነሳ እንደምናየው አንደኛ እግዚአብሔርን ራሱን ለመግለጥ ነው። እግዚአብሔር ማን እንደሆነ ሰዎች እንዲያውቁ ያንን እግዚአብሔርን የመግለጥ አገልግሎት ለሰዎች ለመስጠት ነው። ወይም የመለኮታዊ ሚስጥሮችን መገለጥ እግዚአብሔር በመካከላችን እንዲያደርግ ለማድረግ ነው። ጌታ ኢየሱስ እኔ ብሄድ ይሻላል፣ እኔ ካልሄድኩ መንፈስ ቅዱስ አይመጣም ብሎ በተናገረበት በዮሐንስ ወንጌል ምዕራፍ 16 ላይ እና ምዕራፍ 14 ላይ የምናስታውሰው ልነግራችሁ የምችለው አሁን መሸከም የማትችሉት ብዙ ነገር አለ ካለ በኋላ መንፈስ ቅዱስ በመጣ ጊዜ ግን ልትሸከሙ እንድትችሉ አድርጎ ይነግራችኋል፣ ይገልጥላችኋል ነው ያለው። ስለዚህ ለዓላማ ነው መንፈስ ቅዱስ የመጣው። ስለዚህ በዓላማ ነው መማር ያለብን እኛ። ከዚህ ይሄን አነሳው እንጂ የመንፈስ ቅዱስ ስጦታዎች በቤተክርስቲያን የተገለጡበት ዓላማ ይሄ ብቻ ነው እያልኩ አይደለም። መለኮታዊ ነገሮችንም ሰው በሌላ መንገድ ሊረዳቸው የማይችሉ መለኮታዊ ነገሮችንም ለማብራት፣ ወደ አብርሆት ለማምጣት፣ ወደ መገለጥ፣ ወደ ብርሃን፣ ወደ ግልጽነት ለማምጣት፣ ሚስጥር ሆነው እንዳይቀሩ ለማድረግ ጭምር ሁሉ የተሰጠው። በኋላ በዚህ ላይ ስለምንነጋገር የበለጠ ሀሳብ አነሳለሁ። ግን እንዳልኳችሁ በቤተ ክርስቲያን ምን አስበን ነው የሚለው ነገር ምክንያት መኖር አለበት ብዬ አስባለሁ። ሌላው የመንፈስ ቅዱስን ስጦታዎች እና አገልግሎት በተመለከተ ስናስብ አብረን ልናስብ የምንችለው ምክንያት በስጦታዎቹ ላይ መነጋገር ከጀመርን የሰሙ ሰዎች አሁን በዚህ ትምህርት ውስጥ ተካፋይ የሆኑ ወይም ከእናንተ ይህን ትምህርት ከተካፈላችሁት የሚሰሙ ሌሎች ይህን ያልተካፈሉ የሚሰሙ ሰዎች የሚያነሷቸው ጥያቄዎች አሉ። በውስጣቸው የሚፈጠሩ ፍላጎቶች ይኖራሉ። በውስጣቸው በእነሱ ውስጥ የሚወድቅ ጸሎት ይኖራል። አንድ ነገር ይሆናል ብዬ አስባለሁኝ። እኔ ሰው earnestly የእግዚአብሔርን ፊት ከፈለገ እግዚአብሔር ይሰማል፣ እግዚአብሔር ይመልሳል። ስለዚህ ለዛ ክፍት መሆንም ይጠይቃል። ዝግጅት ማድረግ፣ ክፍት መሆን ይጠይቃል። ይሄ እንግዲህ አብሮ ይዞት የሚመጣው በረከትም ተግዳሮትም ይኖራል። መንፈስ ቅዱስ በመካከላችን በክፍትነት፣ በግልጽነት በሁሉም ሰው ሕይወት ውስጥ እንዲሰራ፣ እንዲገለጥ እንጸልያለን፣ እናበረታታለን፣ እናስተምራለን ብለን ካሰብን እግዚአብሔር እንደ ራሱ ፈቃድ በራሱ ጊዜ በራሱ በወደደው መንገድ ያደርገዋል ብዬ አምናለሁ። ያ ሲሆን challenge የሚያደርጉ ነገሮች አብረው ይመጣሉ፣ በረከቶች አብረው እንደሚመጡ ሁሉ። እና እነዚያ ደግሞ ዝግጅት ይፈልጋሉ። በረከቶቹንም ለመቀበል እና ይዞ ለመቀጠል፣ challenge የሚያደርጉ ከዛ ተያይዞ የሚመጡትን ነገሮች እንደዚሁ ለማቃናት፣ መስመር ለማስያዝ፣ እንቅፋት እንዳይሆኑ መፍትሄ ፈልጎ በተሻለ wisdom ለመምራት በጣም ጥሩ ነው የሚሆነው። ስለዚህ መንፈስ ቅዱስ በቤተ ክርስቲያን ውስጥ ሲነሳሳ ከአብሮ ከሚያመጣቸው በረከቶች አንዱ የሰዎች የግል ሕይወት መነቃቃት ነው። የመጀመሪያው ነገር የአማኞች የግል ሕይወት ይነቃቃሉ። መንፈሳዊ መነቃቃት ውስጥ ይገባሉ። መንፈሳዊ ጥማት ውስጥ ይገባሉ። የመንፈስ ቅዱስ ኃይል፣ አሁን የኃይል ልምምድን በተመለከተ ላንሳ። የኃይል ልምምድን በተመለከተ ልምምድ አድርገው የማያውቁ ሰዎች መለማመድ ሲጀምሩ ወደ ተለየ የመንፈሳዊ ልምምድ dimension ውስጥ ይገባሉ። የተለየ ጸሎት ይጸልያሉ። በተለየ መንገድ የእግዚአብሔርን ቃል ያጠናሉ። የተለየ passion፣ የተለየ devotion በውስጣቸው ይከፈታል እና ከእግዚአብሔርም ጋር ያላቸው ግንኙነት ከቀድሞ የተለየ ይሆናል። ይሄ የሆነ የሚከተለው pattern ስለሌለ እንዲህ እንዲህ ይሆናል ማለት አይቻልም። ግን በእነሱና በእግዚአብሔር መካከል ያለው ግንኙነት በጣም በተለየ ሁኔታ ይሰምራል። ይሰምራል የሚለው ቃል ሊገልጠው ይችል እንደሆነ እና እንደዚህ አይነት ሁኔታ ውስጥ ይገባል። ለማገልገል ያላቸው ቅናት ይጨምራል እና ሁሉም ሰው ለማገልገል መነሳሳት ይኖረዋል። አንዱ በዚህ እንደጸጋው፣ ሌላው በዛ እንደጸጋው አገለግላለሁ ማለት ይጀምራል። እና ቤተክርስቲያን አዳዲስ የአገልግሎት በሮችን መክፈት ማየት ወይም ደግሞ ራዕይ ይዘው መጥተው እኔ በዚህ ባገለግል እኮ በር ቢከፈትልኝ ብለው ሲመጡ መክፈትን በተመለከተ መነጋገር፣ ማቀድ የሚጠይቅ ነገር ነው። ይሄ በረከት ነው። የአንዳንዶቹ ጸጋዎች public በሆነ መንገድ መገለጥ ሊጀምር ይችላል። ስለዚህ መድረክ ሊፈልጉ ይችላሉ። ወይ ቃሉን ማስተማር ሊሆን ይችላል፣ ወይ በጸሎት ማገልገል፣ የኃይል አገልግሎት መለማመድ ሊሆን ይችላል። ለምሳሌ ፈውስ፣ የኃይል አገልግሎት ከምንላቸው የፈውስ አገልግሎት፣ ታምራትን የማድረግ አገልግሎት፣ እንዲህ እንዲህ አይነት ነገር ቢገለጥ መንገድ ተከፍቶ ያ እንዲበረታታና እንዲቀጥል እንቅፋትም ችግርም እንዳይገጥመው አድርጎ ለመሄድ ማቀድ ይፈልጋል። እንዲህ አይነት ሰዎች ሲነሱ ባሉን አገልጋዮች ላይ አገልጋዮች ጨመርን ማለት የሚሆነው ወይም ባሉን የአገልግሎት መስኮች ላይ ሌላ የአገልግሎት መስክ ጨመርን ማለት ነው የሚሆነው። እነዚህ በረከቶች ናቸው። መንፈስ ቅዱስ በእንዲህ አይነት ሁኔታ በሚሰራበት መካከል ደግሞ እሳት የእሳት ራት የሚባሉትን እንደሚስብ ሁሉ ሰዎች ይሳባሉ፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ቤት ይሳባሉ። የሰዎች ቁጥር መጨመር ይኖራል። በግል ጌታን አውቀው የሚጨመሩ ይኖራሉ። ሞቅታውን ግርግሩን ፈልገው የሚመጡ ይኖራሉ። እያዩ ቆይተው ውለው አድረው በሆነ ጊዜና በሆነ ወቅት ላይ እግዚአብሔር በተለየ መንገድ ልባቸውን ነክቶ ጌታን በግል ወደ ማወቅና ወደ መከተል የሚያመጣቸው ሰዎች ይኖራሉ። Revival ፍለጋ የመጣ ሁሉ ጌታን ተቀብያለሁ ቢል እንኳን እውነተኛ የሆነ personal connection ውስጥ immediately ላይገባ ይችላል። ይህን ልብ ማለት በጣም ጥሩ ነው የሚሆን። ስለዚህ እነዚህ ነገሮች በረከቶች ናቸው፣ መልካም ገጽታዎች ናቸው። ግን አብረው የሚመጡ እንደ ተግዳሮት ሊቆጠሩ የሚችሉ challenge የሚያደርጉ ነገሮች ይመጣሉ። ሁሉም መድረክ ፈላጊ ሲሆን፣ ሁሉም ወደ ሙሉ ጊዜ አገልግሎት ሲያስብ፣ በተለይ በዚህ ሀገር ያለነው በጣም ቁጥራችን አናሳ አናሳ የሆነ አብያተ ክርስቲያናት ከአንድና ከሁለት ሰው በላይ በሙሉ ጊዜ አገልግሎት ማስተናገድ ቤተክርስቲያን የምትችልበት አቅም፣ በተለይ financial አቅም አይኖራትም። እና እነዚህ ነገሮች የሚፈጥሯቸው ችግሮች አሉ፣ የሚያመጧቸው ተግዳሮቶች አሉ። መድረክ ያጡ የሚመስላቸው ወይም ለሙሉ ጊዜ አገልግሎት መጠራት እየፈለጉ መጠራት እንዳልቻሉ ወይም ignore እንደተደረጉ ወይም እንደተከለከሉ የሚሰማቸው የሚያነሷቸው ነገሮች ይኖራሉ። የሚሄዱባቸው አላግባብ የሆኑ አካሄዶች ይኖራሉ። እና ቤተ ክርስቲያንን የማይፈለግ የ relationship ቀውስ ውስጥ የሚያስገቡ ነገሮች ይኖራሉ። ይሄ መከፋፈል፣ ከዚያ ላይ ቦጭቆ ወስዶ ሌላ ቦታ ሌላ መጀመር፣ እንዲህ እንዲህ አይነት ነገሮች ሊመጡ ይችላሉ። አይመጡም አይባልም። እንዳይሆኑ እንዴት አድርገን ነው manage የምናደርገው፣ እንዴት አድርገን ይህን የምናስተዳድረው የሚለውን ነገር ማሰብ በጣም ጥሩ ነው የሚሆነው። ሌላው እንደ ተግዳሮት አብሮ ሊመጣ የሚችለው ነገር የመንፈስ ቅዱስ ስጦታዎችና አገልግሎት አንዳንድ ጊዜ ውጤቱ እዚያው አሁን የሚታይ ላይሆን ይችላል። ለምሳሌ ታሞ የነበረ ሰው ተፈወሰ ቢባል ያ ሰው አንዳንዱ immediately እዛው አንካሳ ከሆነ ተነስቶ ቆሞ ሲሮጥ ልናየው እንችላለን። አንዳንዱ ደግሞ ተፈውሰሃል ተብሎ ተነግሮት ከነበረበት condition ውስጥ ሳይለወጥ ቀናት፣ ወራት፣ ሳምንታት ሊያልፉ ይችላሉ። ለምንድን ነው እንደዚህ አይነት ነገር የሚሆነው? እነዚህ አይነት ጥያቄ ያስነሳሉ። እንደዚህ ተብሎ ተነገረኝ፣ አምኜ ተቀበልኩኝ፣ አልዳንኩም። መድኃኒትህን ጣል ተባልኩ፣ ጣልኩኝ፣ ግን ታመምኩ፣ እንደውም ባሰብኝ። ቤተ ክርስቲያንን challenge የሚያደርግ ነገር ይመጣል። እንግዲህ አሜሪካን ሀገር እንዳለን ሰዎች አስቡ። አሜሪካን ሀገር በእንደዚህ አይነት ሁኔታዎች ፍርድ ቤት ድረስ የመሄድ አጋጣሚ ያጋጠማቸው አውቃለሁ። መልእክት ተነገራቸው፣ አምነው እርምጃ ወሰዱ፣ ግን የተለወጠ ነገር የለም። እንግዲህ አሁን ምክንያቶችን ማንሳቱን ተው። ለምን ለውጥ አልኖረም? በማን ምክንያት ነው? በምን ምክንያት ነው? እሱን ተውት። ግን የሚፈጠረው ቀውስ እንደ ኢትዮጵያ okay በምክር በምን ያልፋል የሚባል አለ። አንዳንድ ሰው ከዚያ አልፎ ሄዶ ሌላ ችግር ሊፈጥር ይችላል። ስለዚህ የተለየ ጥንቃቄ የሚያስፈልገው ተግዳሮት ነው ይሄ። እና ከዚህ አንጻር ምን ማለት ነው? የጸጋ ስጦታን የሚለማመዱ ሰዎች ወይም የተሰጣቸው ሰዎች public ministry ላይ ከደረሱ፣ በህዝብ ፊት የሚያገለግሉ ከሆነ ተጠያቂነት እንዳለ ማወቅ አለባቸው። ለተናገሩት ትንቢት፣ ላመጡት መገለጥ፣ ላመጡት ራእይ ተጠያቂነት አለ። በቃ ጌታ ተናገረኝ መስሎኝ ነበር አይባልም። ስለዚህ ተጠያቂነትን ባረጋገጠ መንገድ እንዴት አድርገን ነው የጸጋ ስጦታዎችን መለማመድ የምንችለው የሚለው ነገር ላይ ተከታታይ ትምህርቶች ያስፈልጋሉ። እንዴት ነው አንድ ሰው ከእግዚአብሔር መልእክትን መቀበሉ እርግጠኛ መሆን የሚችለው? እና መልእክቱን ደግሞ በምን አይነት ቋንቋ በምን አይነት መንገድ ነው ማስተላለፍ ያለበት? እውነተኛ መልእክት መጥቶ መልእክቱን ያስተላለፍንበት መንገድ መጥፎ ሆኖ ችግር ሊፈጥር ይችላል። ኢትዮጵያ በነበርኩበት ጊዜ ከሰማሁት መድረክ ላይ ሆኖ አንዱ የሰራዊት ጌታ እግዚአብሔር በቤተ ክርስቲያን ሽማግሌዎች መካከል በዝሙት የወደቀ ሰው አለ ይላል ብሎ በአደባባይ ተናገረ። መድረክ ላይ 7፣ 8፣ 12 ሽማግሌ ይኖራል ወይ እገሌ ብሎ ስም ጠቅሶ አልተናገረ። እንደዚህ አይነቱ የሚፈጥረውን ቀውስ መገመት ትችላላችሁ። ሚስቶች ሁሉ ምንድን ነው የሚሉት? የእነዚህ ሰዎች ልጆች ምንድን ነው የሚሉት? እነዚህ ሰዎች የሚመሩት ምዕመን ሁሉ ስለ እነሱ ምንድን ነው የሚለው? ስለ የትኛው ሰው ነው ማሰብ ያለባቸው? ይሄ እውነተኛ መልእክት ሆኖ አቀራረብን አጥቶ አቀራረቡን አላውቅበት ብሎ ያበላሸው ሊሆን ይችላል፣ ወይም እውነተኛ መልእክት ላይሆን ይችላል። መጣራት አለ። እንዲህ አይነት ቀውስ የሚፈጥሩ ነገሮች ይነሳሉ። ስለዚህ መንፈስ ቅዱስ መስራቱ በግልጥ በረከት ሆኖ ግን ስህተቶች መፈጠራቸውና አቀራረብ አለማወቃችን ችግር ይኖረዋል። መንፈስ ቅዱስ የተናገረው ሁሉ በአደባባይ ላይነገር ይችላል። አሁን እንዲህ አይነቱን አሁን ያልኩትን አይነት መልእክት ያመጣ ሰው really ከእግዚአብሔር ሰምቶ ከሆነ ያንን ሰው በዚህ ችግር ውስጥ ያለውን ሰው ለብቻው በሌላ ጊዜ ጠርቶ እግዚአብሔር እንዲህ ብሎኛል፣ ሕይወትህን አቃና፣ አብረን እንጸልይ፣ ልርዳህ፣ ንስሐ ግባ፣ እንዲህ ብሎ ያንን ሰው ማቃናት፣ ማረም፣ በንስሐ ከገባበት ማውጣት ይቻላል። ከዛ ውስጥ መውጣት አለመውጣት የሰውየው ውሳኔ ነው። ግን ቤተ ክርስቲያኑን ሁሉ የሚያምስ እንደዚህ አይነት መልእክት አቀራረብ በጣም የተሳሳተ ነው። ስለዚህ ጥንቃቄ የሚያስፈልጋቸው ሁኔታዎች አሉ። የጸጋ ስጦታዎች በመካከላችን መገለጽ ሲጀምሩ፣ የሰው ቁጥር ሲበዛ ምናልባት ገንዘብ መግባት ሊበዛ ይችላል። ይሄም ራሱ የራሱ የሆነ በረከትም challenge ም ይዞ የሚመጣ ነገር ነው። እንደዚህ አይነት ተጠያቂነትን ወይ accountability ን የሚጠይቁ ብዙ አይነት ነገሮች አብረው ይመጣሉ። የሚታሰብበት አቅጣጫ ብዙ ነው። ከዚህ አንጻርና ማሰብ፣ መዘጋጀት፣ ማቀድን ይጠይቃል ለማለት ነው እና ይህ በጣም አስፈላጊ ይመስለኛል። ከተግዳሮቶቹ በአንድ ጊዜ በጎና አስቸጋሪ ተግዳሮቶችን ልናይ የምንችልበት ሁኔታ አንደኛ የቤተ ክርስቲያን ቁጥር የመጨመር ነገር መኖሩ፣ የአገልግሎት ስፋት መኖሩ፣ ወደ ቤተ ክርስቲያን የሚመጣው ገንዘብ መጠን መጨመሩ ወይም financially ቤተ ክርስቲያን ጠንካራ እየሆነች መሄዷ በራሱ በጎ ሆኖ ሳለ ግን organizational pain የምንለው ነገር አለ። Organization ምንም በሌለበት ትንሽ ሆና የጀመረች ቤተክርስቲያን በአንድ ጊዜ የመንፈስ ቅዱስ ስጦታ መጥቶ explode ማድረግ ስትጀምር ያንን accommodate ማድረግ የሚችል ዝግጅት አስቀድሞ የሌለ ከሆነ ምንድን ነው የሚባለው? አሁን ሴቶች ሲወልዱ ከእርግዝና ጊዜያቸው ጀምሮ በተለይ ወደ መውለጃቸው እየቀረቡ ሲሄዱ ለመውለድ ሰውነታቸው ዝግጁ እየሆነ ነው የሚሄደው። ሰውነታቸው ራሱ ዝግጁ ይሆናል። ግን ሰውነት ዝግጁ ሳይሆን ምጥ ቢመጣ ልጁም ነፍሰ ጡሯም ናቸው የሚጎዱት እና ዝግጅት ያስፈልገዋል። አሁን የኢትዮጵያን ቤተክርስቲያን ከ1983 ዓመተ ምህረት ወዲህ መጣ ከሚባለው ነፃነት ጋር አያይዘን ያሰብን እንደሆነ ስለ revival፣ ስለ ተሐድሶ፣ ስለ ነፃነት ቢያንስ 17 ዓመት ተጸልዋል። በዛ በደርግ ጊዜ። ያ ጊዜ ወድቆ ተለውጦ እኔ ነፃነት ለማለት በጣም ይከብደኛል። ስለዚህ በጥንቃቄ ነው ነፃነት የሚለውን የምናገረው። ነፃነቱ ሲመጣ ብዙ ሰው ወደ ቤተ ክርስቲያን መጥቷል። ብዙ ሰው እና ከዚያ ጋር ተያይዞ ብዙ አይነት ችግር ደግሞ ወደ ቤተ ክርስቲያን ገብቷል። በቂ ዝግጅት አልነበረም። ያንን የመጣውን ሁሉ accommodate አድርጎ አሰልጥኖ አስተምሮ በእግዚአብሔር መንግስት ተክሎ ከገባበት ከነበረበት ህይወት የሚወጣበትን ሁሉ አድርጎ እውነተኛ ተከታይ ማድረግ አልተቻለም። ስለዚህ አሁን የምናየው ከዚህ የተነሳ ምን አይነት ነው? ይሄ ምንድን ነው? እንደ Hometown ብፌ ተመጋቢዎች አይነት ምዕመን ነው አሁን አዲስ አበባ የምናየው። Hometown ብፌ እናንተ ጋር እንዳለ አላውቅም። ወይም ብፌ የሚያስተናግዱ ሬስቶራንቶች እንዲህ አይነት ምግብ የሚያቀርቡ ብፌ የሚያስተናግዱ አሉ ሲባል ሰው ሄዶ በቃ በልቶ ይሄዳል። የሚከፈለውን ከፍሎ የሚደረገውን አድርጎ የሚመለሰው ሌላ ጊዜ ብዙ መብላት ሲፈልግ ነው፣ ወይም ብፌ እንዳለ ሲያውቅ ነው። ወይም የበዓል ቀን ክርስቲያን አይነት እንደማለት፣ የድግስ ክርስቲያን። እዚህ ሰርግ አለ ሲባል ሰርግ ብዙ አይነት ምግብ አለ፣ ሄዶ በልቶ ይሄዳል። በድግስ ቀን ምግብ ሰው ሊጠረቃ አይችልም። አንድ ቀን፣ ሁለት ቀን፣ ሶስት ቀን ነው፣ ከዚያ በላይ አይበላም። እና እንደዚህ አይነቶች አሉ። እዚህ ኮንፈረንስ አለ፣ እዚህ እንዲህ አይነት አገልጋይ ተጠርቷል ሲባል ዝም ብሎ ግር ብሎ ወደዛ እንደገና ወደዚህ ልክ እንደ ባህር ውሃ ሞገዱ ወደፊት ወደኋላ እንደሚመላለሰው እንደዚህ አይነት ቦጭ ቦጭ ነው አሁን የምታዩት። Committed ሆነው accountable ሆነው ቤተ ክርስቲያኔ ብለው ለአገልጋዮቻቸው በተጠያቂነት እነሱ ስር ሆነው ለማገልገል የሚፈቅዱ ሰዎች ቁጥር አሁን በጣም አስቸጋሪ እየሆነ ነው ያለው። አንዳንዶቹም ከየትም እያፈለሱ የሚወስዱት እና ከየት መጣችሁ፣ ለምን መጣችሁ፣ አባል መሆን ትፈልጋላችሁ ብለው ጥያቄ ሳይጠይቁ የሌላውን ምዕመን መውሰድ አለብን የለብንም ብለው ethical የሆነ morally መነሳት ያለበትን ጥያቄ ሳያነሱ አግበስብሰው ነው የሚቀበሉት። ቁጥሩን ነው የሚፈልጉት። አሁን በቅርብ ጊዜ የተመሰረቱት ደግሞ individual የሆነ leadership ያለበት ነው። ፓስተሩ ባለራእዩ ሰው ፈላጭ ቆራጭ ነው፣ በገንዘቡም በአገልግሎቱም በሁሉ ነገር እና ልክ እንደ private investment አይነት ነው። እንዲሁ እዚሁ ቤት ውስጥ ስናወራ ተገነዘብኩት። አሁን አዲስ አበባ ውስጥ በጣም common ሆነ የሚባለው ምን ባደርግ ነው ኑሮዬን መለወጥ የምችለው አይነት ነገር ጥያቄ ሲነሳ ቤተክርስቲያን ክፈት አይነት ነገር ይባላል የሚል ነገር ሰምቼ በጣም ነው ልቤ የሚያዝነው። ይታያችኋል። ቤተክርስቲያን አሁን ሱቅ በደረቴ ነች ማለት ነው። በቃ ብልጥ የሆነ፣ ብልህ የሆነ፣ በዚህ መንገድ በዚያ መንገድ ሰውን እንዲህ አይነት ሰብስቤ እንዲህ ብዬ እንዲህ ብዬ እንዲህ አይነት ገንዘብ ሰበስባለሁ የሚል ሰው ይከፍታል ማለት ነው። እና አሁን ያለውን ምዕመን ስታዩ እንደዚህ ነው። በቃ እዚህ እንትን ተነሳ ሲባል ግር ብሎ ወደዛ ይሄዳል። እዛ እንትን መጣ ሲባል ወደዛ ይሄዳል። ይሄ ቀላል ችግር አይመስለኝም። በራሱ በረከት ቢሆንም ብዙ ሰው ወደ ቤተ ክርስቲያን መምጣቱ ማስተዳደር፣ ማቃናት፣ መያዝ የሚቻልበት ሁኔታ ሳይኖር ያንን ማሳለፍ በጣም ከባድ ነው። እኔ የመጣሁባትን ቤተክርስቲያን ታሪክ ላካፍላችሁ እችላለሁ። መካኒሳ መካነ ኢየሱስ 1970ዎቹ 78 79 አካባቢ ጀምሮ ይመስለኛል revival ተነሳ። ሰፊ ቁጥር ያለው ሰው ቤተክርስቲያን ተዘግቶ በነበረበት ዘመን በቃ ይጎርፍ ነበረ። እና የቤተ ክርስቲያን የአባልነት ትምህርት ወስደው አባል የሆኑ ሰዎች ቁጥር ከ10,000 በላይ የደረሰበትን ጊዜ አስታውሳለሁ። አሁን ዛሬ እንጃ 3 እና 4 ሺህ ካለ ጥሩ ነው። 10,000 ምዕመን ይዞ ወደ ታች መውረድ ሳይሆን ያለብን ወደ 20 ሺህ፣ ወደ 40 ሺህ፣ ወደ 50 ሺህ ነው ማደግ ያለብን። ያ ሁሉ ሰው ቢሰማራ ማለት ነው። እና ምንም የመጣውን የመያዝ ነገር አልነበረም ወደኋላ ሄጄ ሳየው እኔ ራሴ። ስለዚህ ይሄ በደንብ ሊታሰብበት የሚገባ ነገር ነው። መንፈስ ቅዱስ ለ entertainment አይደለም የሚመጣው፣ ለመለኮታዊ ዓላማ ነው፣ ለመለኮታዊ ስራ ነው፣ መለኮታዊ purpose ነው የሚመጣው። እና ያንን ማባከን፣ ማሳለፍ፣ ያለ ጥቅም አልፎ እንዲሁ እንደ ኃይለኛ ወጨፎ እንደቀላቀለ ዝናብ ዝም ብሎ ላይ ላዩን ጎርፍ ፈጥሮ እንደሚሄደው አይነት ሆኖ እንዲያልፍ አያስፈልግም። Revival አንዲት ቤተክርስቲያን ውስጥ ጀምሮ ረጅም ጊዜ የማይቆየው ለዚህ ነው። እንዴት አድርገን እንያዘው የሚል ዝግጅት ስለማይኖር የተወሰነ ጊዜ ይቆይና ይጠፋል። ከዛ ምኑ ይቀራል? Methodology ው ይቀራል። ይሄ የመነቃቃት ንግግር መናገር፣ የመነቃቃት እንቅስቃሴዎች ማድረግ እነዚህ ይኖራል። እሱ መንፈስ ቅዱስ አለ ማለት አይደለም። በቃ እንደዛ አይነት ስለለመድን እንደዚያ በማድረግ ልንቀጥል እንችላለን። መንፈስ ቅዱስ ላይኖር ይችላል። እስራኤላውያን የተቸገሩት በዚህ ነው። ሁሉ ነገር ሲደምቅ እግዚአብሔር እንዳለ ይመስላቸው ነበር እና እግዚአብሔር መስዋዕታችሁንም ዝማሪያችሁንም ስጦታዎቻችሁንም አልፈልግም ሲላቸው እናውቃለን። ስለዚህ ይሄ በደንብ የሚታሰብበት፣ በደንብ የሚታቀድበት፣ ደግሞ በጉጉት በቅናት ከዚህ ውጭ ምን አለን በምድር ላይ የምናገለግልበት፣ እንደ ቤተ ክርስቲያን የምንኖርበት ምን አለን? እግዚአብሔር መንፈስ ቅዱስ የሰዎችን ሕይወት ሲለውጥ፣ የእግዚአብሔርን ማንነት ሲገልጥ፣ የእግዚአብሔር መንግስት ሲሰፋ ከማየት የበለጠ ቤተክርስቲያን ሌላ ዓላማ የላትም። ሌላ ምንም ምክንያት የላትም በዓለም ላይ የምትኖርበት ኢየሱስ ክርስቶስና ወንጌሉን ከማወጅ በስተቀር። ስለዚህ የጸጋ ስጦታዎች ዓላማ አላቸው። ዓላማዎቹን ማወቅ፣ ያንን አውቆ ደግሞ ማስተዳደር፣ administer ማድረግ፣ ያንን መምራት በጣም አስፈላጊ ነው የሚሆነው። እንግዲህ በዚህ በጸጋ ስጦታዎች አገልግሎት ውስጥ ተከታታይ training የሚፈልጉ፣ ያለማቋረጥ፣ እንደው training እንኳን ባይሆን ያለማቋረጥ የሚደረጉ ምክክሮች የሚደረጉበት ሁኔታ መዘጋጀት ይፈልጋል። ቢቻል ሳይራራቅ ዛሬ በቀለ አገልግሎ በሱ ውስጥ የተገለጠ ጸጋ ኑሮ የተገለጠ ነገር ካለ ያንን በቀለ ባለበት ይሄ የሚመለከታቸው ቤተክርስቲያን ሽማግሌዎች፣ መሪዎች ሊሆኑ ይችላሉ። ምናልባት የትምህርት ኮሚቴ የሚባል ሊሆን ይችላል። ወይም የሆነ ቤተክርስቲያን organize ያደረገችው እኒህን ጉዳዮች የሚያይ ኮሚቴ ቁጭ ብሎ ዛሬ አገልግሎታችን እንዴት ነበር? ምን ነበር ጥሩ ነገር? ምን ነበር ጥያቄ የሚፈጥር ነገር? ምንድን ነው ማስተካከል ያለብን? ምን ክትትል የሚያስፈልገው ነገር አለ? እንዲህ እያሉ evaluate እያደረጉ መሄድ ያ አገልግሎት እየቀጠለ እንዲሄድ፣ ረጅም ጊዜ እንዲኖር ለማድረግ ይጠቅማል።
እና ስለዚህ ከጌታ መስማት ቋሚ የሆነ የቤተ ክርስቲያን ሕይወት እንዲሆን፣ አዘውትሮ መስማት፣ አዘውትሮ መታዘዝ እንዲሆን ይሄ ዝግጅት የሚጠይቅ፣ የማያቋርጥ ጸሎት የሚጠይቅ ነገር እንደሆነ እንድናስብ እፈልጋለሁ። አሁን ጥንቃቄ ከሚያስፈልጋቸው ነገሮች አሁን በእኛ ዘመን ካለው ትልቅ challenge የሚመስለኝ ግለሰቦች፣ የጸጋ ስጦታ የተሰጣቸው ግለሰቦች እኔ ብለው፣ በእኔ በኩል እንዲህ ተደረገ፣ በእኔ በኩል እንዲህ ተፈጸመ ብለው በእነሱ ዙሪያ ሁሉ ነገር እንዲሽከረከር የመፈለግ ነገር አለ። ወይ እኔ ላብራ፣ እኔ እንደ ኮከብ ቁጠሩኝ አይነት ነገር አለ። ይሄ አሁን የባለዝናነት ጉዳይ አይደለም። ስጦታ የተሰጠው ለቤተ ክርስቲያን እንጂ ለዛ ግለሰብ አይደለም። ራእይም ይዞ ይምጣ፣ የጸጋ ስጦታም ይዞ ይምጣ፣ አንድ ሰው በቤተ ክርስቲያን ውስጥ እግዚአብሔር የተለየ ሸክም ጥሎበት እዚያ ሲያገለግል እኔ ነኝ ባለ ራእዩ፣ እኔ የምለው ካልተሰማ፣ ይሄ ራእይ እኔ ከሌለሁ አይፈጸምም፣ ይህን የማታደርግ ከሆነ ራእዩን ይዞ ይሄዳል አይባልም። እግዚአብሔር የሰጠውን ራእይ ወደ ቤተ ክርስቲያን አምጥቶ እግዚአብሔር እንዲህ አይነት ራእይ ሰጠኝ ብሎ ማስረዳት፣ ከዚያ በኋላ ቤተ ክርስቲያን እንድትቀበለው ማድረግ የባለ ራእይ ኃላፊነት ይሄ ነው። ወስዶ መሸጥ የሚባለው ራእይን መሸጥ ወይም ራእይን ማካፈል፣ ሰዎች የነሱ የሁላቸው እንደሆነ እንዲረዱ ማድረግ። ከዚያ በኋላ ከሌሎቹ እንዳንዱ ሆኖ ነው የሚሄደው ያ ሰው። መሆን ያለበት ይሄ ነው። እንዲህ ማሰብ ከባድ እየሆነ ነው የምናየው። እና እንደውም አሁን እዚህ ቦታ ሄጄ አገልግዬ እንዲህ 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 አይነት ተአምር ተፈጠረ ብሎ እሱ በመሄዱ የተፈጠረ ተአምር እንዳለ ወይም እሷ በመሄዷ የተፈጠረ ተአምር እንደሆነ አድርጎ ሰው እሱን ማዕከል አድርጎ የስበቱ እምብርት እሱ እንደሆነ አድርጎ የሚናገርበት ሁኔታ አለ። በአሁን ጊዜ ሰው እንዴት ሰው እንደዚህ ያስባል? ኃጢአተኛውን ሰው፣ ማንም ያልነበረውን ሰው እግዚአብሔር ልጠቀምበት ብሎ መሳሪያ አድርጎ ቢያነሳው ክብሩን ለእግዚአብሔር እየሰጠ እግዚአብሔር እንዲህ አደረገ ብሎ ካስፈለገ መመስከር እንጂ እኔ እዛ በመሄዴ አይነት ንግግር ወይም የኔ መኖር ነው ይህን ሁሉ ያመጣው አይነት ግንዛቤ የሚገልጡ አገላለጦች ሰውየውን ራሱን ይዘውት ይወድቃሉ፣ ይጥሉታል ብዬ ነው የማስበው። ይጥላሉ። ሌላው I think እዚህ ጋር አብሬ ማንሳት ያለብኝ የጸጋ ስጦታ ተሰጥቷቸው በተለየ መንገድ እግዚአብሔር የሚጠቀምባቸውን ሰዎች የምንይዝበት የምንንከባከብበት መንገድ በእኛ በኢትዮጵያውያን ዘንድ ብዙ ጥሩ አይደለም። ሆይ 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 ብለን እሱ እኮ እሷ እኮ ብለን እዛ ላይ እንሰቅላቸዋለን። ሁሉም ሰው ከእነሱ ሊሰማ ይሄዳል። ሁሉም ሰው የእነሱ እጅ ተጭኖ እንዲጸለይበት ይፈልጋል። ሁሉም ሰው አንተ መስክረህ፣ አንተ ተንበየህ፣ አንተ መገለጥ አምጥተህልኝ እንዲህ ሆንክ እያለ አንተ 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 ሲል ያ ሰው በቃ ላይ ይወጣል። በሱ በኩል እግዚአብሔር የሰራውን ማድነቅ ክፉ ነው ማለት አይደለም። ግን ሰውየውን በሚጎዳ፣ ወደ ትዕቢት፣ ወደ እቡይነት በሚያደርስ መንገድ ይህንን ማድረግ በፍጹም ትክክል አይደለም። ሰውየው መሳሪያ ሆኖ እግዚአብሔር ሊጠቀምበት ወደደ እንጂ ከሌሎቻችን ሁሉ የተለየ አይደለም። ይሄ ማለት እግዚአብሔር የቀባቸውን ሰዎች አውርደን አራክሰን እናያቸው ማለትም አይደለም። ሰጪውን ነው ማጉላት ያለብን። ሰጪውን ነው ማክበር ያለብን። ያም ሰው ሰጪውን እንዲያውቅ ነው የሚያስፈልገው። ወደ ሌላ ከመሄዴ በፊት ምናልባት እስካሁን እንደ መግቢያ ባነሳኋቸው ሀሳቦች ላይ አንድ ሁለት ሀሳቦች ማንሳት የምትችሉ ከሆነ እድል ልስጣችሁ ይመስለኛል። ፓስተር ማይክ ምን ይመስልሃል? ፓስተር ሙሴ? እሺ፣ እንግዲህ ትምህርታችንን ስንጀምር መጀመሪያ የምናነሳው ከዚህ ከመግቢያው ከማሳሰቢያው ቀጥሎ ስለ መንፈስ ቅዱስ ስጦታዎች የሚናገሩ የመጽሐፍ ቅዱስ ክፍሎችን መለየት ነው። በመሰረቱ በብሉይም በሐዲስም መንፈስ ቅዱስ ስለሰራበት ስለሚሰራበት ሁኔታ የሚናገሩ ወይም ደግሞ ያለም ልምምድ ሲደረግ ዘግበው የያዙ የመጽሐፍ ቅዱስ ክፍሎች አሉ። ግን በአዲስ ኪዳን ውስጥ እንጀምርና አዲስ ኪዳን ላይ ጥቂት ጥቅሶች አሉና እነሱን ጥቅሶች ለይቶ ማውጣት ጥሩ ነው የሚሆነው። ከነሱ ተነስተን መወያየት እንጀምራለን ለማለት ነው። ስለዚህ የመጀመሪያው ከነዚህ ውስጥ በጣም ታዋቂው የአዲስ ኪዳን መጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ነው። አንደኛ ቆሮንቶስ በተለይ ምዕራፍ 12 እስከ 14 ያለው ስለ ጸጋ ስጦታዎችም በጸጋ ስጦታዎች የማገልገልንም ስርዓት ጭምር ይናገራል። ጥንቃቄዎቹን፣ አሰራሮቹን፣ አካሄዶቹን ሁሉ ጭምር ይናገራል እና እነዚህ 12፣ 13 እና 14 ሶስቱ ምዕራፎች የታወቁ ናቸው። ስለዚህ በዚህ ክፍል ውስጥ የተጠቀሱ ዘጠኝ ስጦታዎች አሉ። በተለይ የመጀመሪያዎቹ ጥቂት ቁጥሮች ላይ ቁጥር 6፣ 7 እና 8 ላይ የተጠቀሱ ዘጠኝ ስጦታዎች አሉ። ሆኖም ወደ ታች ወርዳችሁ ደግሞ ስትመለከቱ ቁጥር 28 ላይ ሌላ ተጨማሪ ከመጀመሪያዎቹ ጋር ያልተጠቀሱ እንደ ተጨማሪ ተደርገው የተጠቀሱ ደግሞ የጸጋ ስጦታዎች አሉ። በተለያየ ስም ልንጠራቸው እንችላለን፣ ግን የጸጋ ስጦታዎች ናቸው። እነዛም ቁጥር 28 ላይ የምናያቸው። ስለዚህ የጸጋ ስጦታዎች ስንት ናቸው የሚለው ቁጥር ብዙ ጊዜ ሰዎችን ሲያነጋግር ሰማለሁ። በተለይ በወጣትነታችን ጊዜ በጣም በዚህ ዙሪያ ላይ ዘጠኝ ናቸው፣ ከዚያ በላይ ናቸው፣ አይደሉም፣ እንደዚህ እንደዛ እያልን ስንሟገት አስታውሳለሁና ዛሬ ሳስብ really ይሄ የሙግት ርዕስ ሊሆን ይችላል ወይ የሚለውን ሳስበው የሙግት አጀንዳ ወይም ርዕስ መሆን ያለበት አይመስለኝም። ስንት ናቸው የሚለው ግን የተለያዩ አሁን የምናነሳቸው የመጽሐፍ ቅዱስ ክፍሎች የሚዘረዝሯቸው የጸጋ ስጦታዎች አይነቶች አሉ። እያንዳንዱን ስናነሳ እናያቸዋለን። እንግዲህ በቆሮንቶስ ላይ የተጠቀሱትን የጸጋ ስጦታዎች በተመለከተ ምዕራፍ 14 ዝርዝር መመሪያዎች አሉት። ስለዚህ የመንፈስ ቅዱስ ስጦታዎችን አገልግሎት ወይም አጠቃቀም በተመለከተ ምንድን ነው ማሰብ ያለብን ካልን እዚያ ጋር ብዙ የምንማራቸው ትምህርቶች አሉ። እነሱን እያነሳን እንማራቸዋለን። ግን እዚያ መመሪያ እንዳለ፣ የተቀመጠ ስርዓት እንዳለ ላስታውሳችሁ ነው የምፈልገው። እና እነዚያ መመሪያዎች ወሳኞች ናቸው። መጽሐፍ ምን አለ የሚለውን አይደለም ትኩረት የምናደርገው፣ እነዛ መመሪያዎች፣ መጽሐፍ ያላቸው መመሪያዎች በጣም ወሳኞች ናቸው። ከነዚህ መካከል እንግዲህ ከተሰጡት በዚህ ክፍል ውስጥ ከተጠቀሱ የጸጋ ስጦታዎች መካከል የመጀመሪያው ጥበብን መናገር የሚለው፣ ሁለተኛው እውቀትን መናገር፣ ሶስተኛው የእምነት ስጦታ ወይም እምነት የሚለው፣ አራተኛ የመፈወስ ስጦታ፣ አምስተኛ ታምራት ማድረግ፣ ስድስተኛ ትንቢት መናገር፣ ሰባተኛ መናፍስትን መለየት፣ ስምንተኛ ልሳን መናገር፣ ስምንተኛ ልሳን መናገር፣ ዘጠነኛ በልሳን የተነገረው መተርጎም ወይም መተርጎም የምንለው ስጦታ ነው እዛ ጋ ያለው። ቁጥር 28 ላይ በምንሄድበት ጊዜ አሁን እዚህ የተጠቀሱ ላይ ያልተጠቀሱ ተጨማሪ የጸጋ ስጦታዎችን እናያለን። እንደዚህ ይላል ቁጥር 28 ላይ፣ እግዚአብሔርም ለቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስን ስጦታ፣ እርዳታንም አገዛዝንም የልዩ ልዩ አይነት ልሳኖችንም አድርጓል ብሎ እነዚህን ተጨማሪ ነገሮች ያነሳል። እዚህ ውስጥ ከተዘረዘሩት መካከል የተወሰኑት እዚሁ አንደኛ ቆሮንቶስ ምዕራፍ 12 6፣ 7 እና 8 ላይ ከተገለጡት ጋር ተደግመው የምናገኛቸው ናቸው። አንዳንዶቹ ደግሞ ኤፌሶን ላይ ከተጠቀሱት ጋራ የሚገናኙ እዛ ላይ የተጠቀሱ ናቸው። ለምሳሌ ሐዋርያነት፣ ነቢይነት፣ አስተማሪነት የሚለውን ስትወስዱ እዛ ላይ ተጠቅሶ ታገኛላችሁ። ታምራትን ማድረግ፣ የመፈወስ ስጦታ፣ ልዩ ልዩ ልሳኖች የሚለውን የወሰዳችሁ እንደሆነ አንደኛ ቆሮንቶስ ላይ ተጠቅሷል። እንደገና ደግሞ እርዳታ የሚል ታገኛላችሁ። በእንግሊዝኛ helps ነው የሚለው፣ መርዳት፣ help ማድረግ የሚለው ምን ማለት ነው የሚለውን ስለ ስጦታዎቹ መነጋገር ስንጀምር እንዘረዝረዋለን።
ግን ለምሳሌ ሮሜ ምዕራፍ 12 ላይ ቁጥር 3 ጀምሮ ባለው ክፍል ውስጥ mercy የሚል፣ የምህረት አገልግሎት የሚል፣ የሚምር በትጋት ይማር በማለት የ mercy አገልግሎት የሚል እናያለን እና ከእሱ ጋር ይገናኛል፣ ይለያያል የሚለውን ለብቻው እናነሳለን። በቃላት ደረጃ፣ በስያሜ ደረጃ አይገናኙም። Mercy የሚለውና helps የሚለው የተለያየ ትርጉም ነው ያላቸው። ግን እንደዚህ አድርገው ተገልጠው እናገኛለን። ስለዚህ እነሱን ስናነሳ ለየብቻ እያነሳን ስንዘረዝራቸው የበለጠ መረዳት ይኖረናል። አገዛዝ የሚለውን ታያላችሁ። ለምሳሌ እዚህ ላይ አገዛዝ የሚለው የሚመራ፣ የሚገዛ በትጋት ይግዛ ብሎ ይናገራል ሮሜ ላይ እና እዚህ ላይ ደግሞ አገዛዝ ይላል። ሮሜ ላይ አገዛዝ የሚለውና እዚህ ላይ አገዛዝ የሚለው በግሪክኛ ቃል ከወሰዳችሁ ሁለቱ የተለያዩ ነገሮች ናቸው። እዚህ ላይ ዳይሬክተር የሚለውን ነው የሚያነሳው። Directorship የምንለውን የዳይሬክተርነትን አገልግሎትን ነው የሚያነሳው። እዛ ላይ ሮሜ ላይ አገዛዝ የሚለው የመሪነትን፣ አቅጣጫ የማሳየትን፣ ከፊት የመቅደምን ወይም governing የሚለውን፣ government የሚለውን ሀሳብ ነው፣ አስተዳደር የሚለውን ሀሳብ ነው የሚያሳየው። እና ዲሬክተር የሚባለው የተቀመጡ principle ኦችን የሚያመለክት ሲሆን በእነዚህ principle ኦች መካከል አንተ ወደዚህ ሂድ፣ አንተ ወደዛ ሂድ፣ እነዚህ ማለት ነው። የአስተዳደር አይነት ነው። ልዩነታቸውን በቃላት ደረጃ በኋላ እናያቸዋለን። ግን መጠነኛ ልዩነት ያላቸው ናቸው። ዞሮ ዞሮ ግን የመሪነትን አገልግሎት የሚመለከት ስጦታ ነው ሁለቱም ጋር ተጠቅሶ የምናየው። ስለዚህ እነዚህ ልዩነቶች አሉ። አንድ ማሰብ ያለብን ጉዳይ በአንደኛ ቆሮንቶስ 12 ላይ የተጠቀሱትን አሁን ያነሳናቸውን ጨምሮ ስጦታዎቹ ዘጠኝ ብቻ እንዳልሆኑ ልብ የምንል ይመስለኛል። ቁጥር 7 ላይ የተዘረዘሩ፣ ቁጥር 7 እና 8 ላይ የተዘረዘሩትን ይዘን ቁጥር 28 ላይ ስንሄድ ደግሞ የተዘረዘሩትን ስናነሳ ከዘጠኝ በላይ እንደሆኑ ያሳያል። እንዳልኳችሁ ቁጥር 9፣ 10፣ 20 የሚለው የሚያሟግት መሆን የለበትም። ግን ዘጠኝ ብቻ ናቸው ብሎ ደግሞ እዛ ላይ focus ማድረግም ሮሜ ላይ ያሉትስ፣ ኤፌሶን ላይ ያሉትስ፣ አንደኛ ቆሮንቶስ 12:28 ላይ ያለውስ የሚለውን ጥያቄ accommodate አያደርግም። ስለዚህ technical ሆኖ ነው የማገኘው እኔ እሱና technical ኡ መሰረታዊ ልዩነት፣ የእውቀት ልዩነት ወይም የ doctrine ልዩነት ወይም የእግዚአብሔር ቃል ግንዛቤ ልዩነት አያመጣም። ሁለተኛው የጸጋ ስጦታዎች የተዘረዘሩበት የመጽሐፍ ቅዱስ ክፍል ሮሜ ነው። ሮሜ 12 ከ3 እስከ 8 ያለው ክፍል ላይ የተጠቀሱ የመንፈስ ቅዱስ ስጦታዎች አሉ። እነዚህ ስጦታዎች ውስጥ የተወሰኑትን በቆሮንቶስ ውስጥም አሁን እንዳነሳነው እናገኛቸዋለን። ስለዚህ ጳውሎስ በቆሮንቶስና በሮሜ ቤተክርስቲያን ውስጥ፣ በሮም ውስጥ በነበሩ አብያተ ክርስቲያናት ውስጥ፣ ሮም ውስጥ አንድ ቤተክርስቲያን ብቻ አልነበረችም። ባለፈው እንደተነጋገርነው ሮሜን ስናጠና በሮም ውስጥ በነበሩት አብያተ ክርስቲያናትና በቆሮንቶስ ውስጥ ባለችው አንድ ቤተክርስቲያን መካከል የሚጽፋቸውን መልእክቶች ትኩረት በምናስብበት ጊዜ የተለያየ ትኩረት አላቸው፣ ወይም achieve ማድረግ የሚፈልገው የተለየ purpose አለ። ሮም አካባቢ ያሉት ጋር achieve ማድረግ የሚፈልገው ቆሮንቶስ ውስጥ achieve ማድረግ ከሚፈልገው የተለየ ነው። የቆሮንቶስን የሚጽፈው በስጦታዎቹ ምክንያት የመጣ ዝብርቅርቆሽ ወይም ደግሞ ትርምስ፣ abuse ስለነበረ ነው። ስጦታዎቹ abuse ስለተደረጉ ያንን abuse ለማቃናት ነው የሚጽፈው። በሮም ደግሞ ላሉ ሲጽፍ የምንመለከተው ስጦታዎቹን የተቀበሉ ሰዎች አካሉን ማገልገል እንዳለባቸውና በማገልገል መትጋት እንዳለባቸው እንዲረዱ ነው የሚጽፍላቸው። ልዩ ልዩ ቤተ ክርስቲያናት ናቸው። በየአማኞች ቤት ነው ያሉት እና የትጋት ጉዳይ ላይ ጥያቄ እንዳለ ልትረዱ ትችላላችሁ ከሚያነሳው ተነስተን ስንመለከት። ስለዚህ እንዲህ እንዲህ አይነት ስጦታ የሰጠው እሱ በዚህ ይትጋ፣ ሌላ የተሰጠው ደግሞ በዚያ ይትጋ፣ ሁሉም ሰው አካሉን ለማነጽ ትጋት ያሳይ የሚል ትጋት ላይ ያለን ችግር ለማረም፣ የአካልነትን መንፈስ ለማጽናት የሚጽፍበት ሁኔታ ነው የምንመለከተው። እና ከዚህ የተነሳ ለሮም የሚጽፈው መልእክትና ለቆሮንቶስ የሚጽፈው መልእክት የተለያየ ነው። ይህን በተመለከተ የተናገራቸውንም ነገሮች ስንመለከት በተለይ ከስጦታዎቹ አንጻር መጠነኛ ልዩነቶች እናያለን። እዚህ ክፍል ውስጥ የተጠቀሱት የጸጋ ስጦታዎች ትንቢት መናገር የሚል ቆሮንቶስ ላይ የተጠቀሰ አለ። አገልግሎት የሚል አለ። ሁለተኛ፣ የመጀመሪያው ትንቢት መናገር ነው ወይም የትንቢት ስጦታ ነው። ሁለተኛው ግን አገልግሎት የሚል አለ። አገልግሎት የሚለው እንግዲህ የሮሜ ላይ የነበረውን ትምህርታችንን ታስታውሳላችሁ። Ministry ወይም በግሪክኛ ዲያኮኒያ የሚባለው ነው። ከድቁና አገልግሎት ጋር የተያያዘ ነው። ስለዚህ በድቁና አገልግሎት ተሰማርተው በነበሩ ውስጥ የተገለጠ ጸጋ ነው ይሄ። ፓስተር ሙሴ የተናገረውን አስረሳም። አሁን ዲያቆን መሆን ተመኘሁ ያለውን አልረሳም እሱንና ministry የሚለው እሱን ነው። ስለዚህ ሌሎችን serve ማድረግ የሚለው በተለይ ደግሞ ከዚህ አካላዊ የሆነ አገልግሎት ከመስጠት ጋር የተቸገሩትን፣ የተጨነቁትን፣ የተራቡትን፣ የተጠሙትን፣ የታመሙትን፣ የተሰደዱትን፣ መጠለያ ያጡትን ከማገልገል ጋር የተያያዘ የጸጋ ስጦታ መሆኑን ነው ያየነው። ሶስተኛው ማስተማር፣ የሚያስተምር በማስተማሩ ይትጋ የሚለው በግሪክኛ ቋንቋ አስተማሪ ዲዳስካለስ ይባላል። ማስተማር የሚለው to teach የሚለው verb form ኡ ግን ማስተማርን የሚያመለክተው ዲዳስኮ ይባላል። ዲዳስኮ ማለት ነገሮችን እየፈለፈለ እያወጣ በ system በዘዴ እያንዳንዱ ሰው ባለበት ሁኔታ ሊረዳ እንዲችል አድርጎ ለሕፃኑ በሕፃን መጠን፣ ለአዋቂው በአዋቂ መጠን፣ ለወጣቶቹ በየሰው የመንፈሳዊ ብስለት ደረጃ የሚያስተምር እንደማለት ነው። እሱን ነው የሚያመለክተው። ስለተነጋገርንበት ታስታውሳላችሁ ብዬ አስባለሁ። አራተኛው ማማከር የሚለው ነው። ማማከር counseling እንዳይመስላችሁ፣ ይሄ ያው አንስተነዋል ሮሜን ስናጠና። ማማከር የሚለው exhortation የሚለው ማጽናናት የሚለውን ነው የሚወስደው። ግን ለማጽናናት መጽናናት ከሚፈልጉት ሰዎች ጋር ቁጭ ብሎ መነጋገርን መመካከርንና እነዚያ ሰዎች ከገቡበት ሁኔታ ውስጥ እንዲወጡ ለማድረግ የተሰጠን ስጦታ ነው እና exhortation ነው የሚባለው እንግሊዝኛ። እሱን ነው የሚያመለክተን። በነገራችን ላይ exhortation የሚለው የጸጋ ስጦታ በግሪኮቹ ቋንቋ የሄዳችሁ እንደሆነ ከመንፈስ ቅዱስ የማጽናናት አገልግሎት፣ የመምከር አገልግሎት ጋር የተያያዘ ነው። አጽናኙ ብሎ ጌታ የጠራው ማለት ነው። እኔ ካልሄድኩ አጽናኙ አይመጣም፣ እኔ ብሄድ ግን አጽናኙን እልክላችኋለሁ የሚለው ፓራክሊተስ ነው የሚለው እዛ ላይ ጌታ ኢየሱስ አጽናኙ ብሎ የጠራው። እዚህም ላይ ፓራክሊዮ ቃሉ የቃሉ ምንጭ አንድ ነው፣ ግን ፓራክሊዮ ነው የሚባለው action ኑን ነው የሚያሳየው እዚህ ላይ። እዛ ላይ ስሙን ነው፣ ተውላጠ ስሙን ወይም መንፈስ ቅዱስን ራሱን ነው የሚያመለክተው። አጽናኙን፣ አጽናኝ የሆነውን አካል ነው የሚያመለክተው። እዚህ ላይ ደግሞ የማጽናናትን ስራ ነው የሚያመለክተው እና ልዩነቱ እሱ ነው። የቃሉ ምንጭ ግን አንድ ነው። አምስተኛው መስጠት የሚል አለ፣ giving ወይም to give የሚል። ይሄ ምን ማለት እንደሆነ አንስተናል። ቤተክርስቲያን የሰበሰበችውን ለተቸገሩት የማደልን የማካፈልን አገልግሎት እንደሚያመለክትና የድቁና አገልግሎት ጋር የተያያዘ መሆኑን። ስድስተኛው መግዛት ወይም ማስተዳደር የሚል rule ወይም governing፣ ruling ወይም governing ብለን ያነሳነው ነው። እሱ አለ። ሰባተኛ መማር፣ መማር ሳይሆን መማር። አማርኛ አንዳንድ ቃላት ጠበቅና ላላ ብለው ሲነገሩ የሚፈጥሩት የትርጉም ልዩነት አለ። አሁን በፊደሎቹ ደረጃ ከሄዳችሁ መ ማ ር ብላችሁ መማር ተማሪ መሆን ሊሆን ይችላል። መማር ብላችሁ ካነበባችሁት፣ መማር ብላችሁ ካነበባችሁት ደግሞ ምህረት ለሚደረግለት ምህረት ማድረግ ወይም የምህረት አገልግሎትን መስጠት የሚለውን ነው የሚያመለክተው። ይሄ የ compassion ስራ፣ የተቸገሩትን፣ የተራቡ፣ የተጠሙትን፣ የታመሙትን፣ የተለየ ችግር ውስጥ የገቡትን ሰዎች እነሱ ባሉበት ውስጥ እንደገቡ ሆኖ የሚያስፈልጋቸውን ፍቅር ወይም compassion እያሳዩ ከዚያ ውስጥ ሊወጡ የሚችሉበትን ነገር ማድረግ የሚለውን ሀሳብ ነው የሚያመለክተው። ሶስተኛው የመጽሐፍ ቅዱስ ክፍልና የጸጋ ስጦታዎች የተዘረዘሩበት ኤፌሶን ምዕራፍ 4 ነው። ኤፌሶን ምዕራፍ 4 ከቁጥር 8 ጀምሮ፣ በተለይ ከቁጥር 10 ጀምሮ ያያችሁ እንደሆነ የተጠቀሱ የጸጋ ስጦታዎች አሉ። እዚህ ውስጥ ከተጠቀሱት መካከል አምስት ስጦታዎችን እናያለን። እንግዲህ አንዳንዶች አራት ናቸው ይላሉ። የግሪክኛውን text በምናይበት ጊዜ አራት እንደሆኑ የሚያሳየው አተያይ አራት ናቸው ብሎ ወደ መደምደም የሚያደርስ አይነት ነው። ለምን እንደሆነ እናገራለሁ። የመጀመሪያው ሐዋርያነት የሚለው ነው። ቅድም አንደኛ ቆሮንቶስ 12:28 ላይ ተጠቅሷል። ነብይነት ወይም የትንቢት ስጦታ፣ ወንጌላዊነት ወይም ወንጌል ሰባኪነት ስጦታ፣ ወንጌል የመስበክ ስጦታ፣ የእረኝነት እና የመጨረሻው አምስተኛው አስተማሪነት ወይም መጋቢነት ነው። Actually በግሪክኛም በአማርኛውም text በአማርኛው አስተማሪነት ነው የሚለው፣ በእንግሊዝኛውም በላቲንኛውም በግሪክኛውም ግን እንደውም ፓስተር የሚለው የላቲንኛ ቃል ነው በመሰረቱ፣ እንግሊዝኛም አይደለም። እና እሱን ነው የሚጠቀሙ። እረኝነትና አስተማሪነት የሚለው የአንድ ሰው ሁለት ስራዎች ናቸው። አንዱ ይሄ መጋቢ የሆነው ሰው የሚያደርጋቸው የመጋቢነት ኃላፊነት ላይ ስጦታ ተሰጥቶት የተቀመጠው ሰው ወይም የመጋቢነት ስጦታ የተቀበለው ሰው የሚያደርጋቸው ሁለት ስራዎች ናቸው የሚለው፣ እረኝነት ለህዝቡ መመገብን፣ ህዝቡን ማሰማራትን፣ መምራትን የሚያመለክት ነው። አስተማሪነት የሚለው ደግሞ actually ማ ምን አይነት ትምህርት ይፈልጋል ወይም ሁሉም ምን አይነት ትምህርት ይፈልጋሉ፣ በዚህ ጊዜ ምን እንማር፣ በዚያ ጊዜ ምን እንማር ብሎ ትምህርት አዘጋጅቶ የማስተማር ስጦታ ያለውን ሰው ነው የሚያመለክተው። እና እነዚህ ሁለቱን ነገሮች ፓስተሮች ናቸው የሚያደርጉት የሚለውን ሀሳብ ጉልህ ያደርጋል። እንግዲህ አንዳንዶቹ አምስቱ office ኦች እንደዚህ እያሉ ሲያነሱ ሰምታችኋል። የተለመደ አባባል ነው ይሄ። ይሄ የተለመደው በ third wave Pentecostals የሚባሉ ወይም third wave Charismatics፣ ይቅርታ፣ የሚባሉ አሉ። በነ ፒተር ዋግነር የተጀመረ እንቅስቃሴ አለ፣ ዛሬም ድረስ አለ። ሰምታችሁ ታውቁ እንደሆነ አላውቅም። የመጀመሪያው first wave የሚባለው በሐዋርያት ዘመን የመጣው የመንፈስ ቅዱስ እንቅስቃሴና ሐዋርያት ስራ ምዕራፍ 2 ላይ ያለው ነው ብለው first wave ይላሉ እሱን። Second wave የሚሉት የአዙዛን እንቅስቃሴ ነው። እዚህ ፓሳዲና አካባቢ ለእኛ ቅርብ ነው። ምናልባት የአንድ ሰዓት መንገድ በመኪና። እዛ የጀመረውን እንቅስቃሴ ወደ 1950ዎቹ አካባቢ ይመስለኛል የጀመረ፣ እሱ ውስጥ third wave ብሎ ያነሳሉ፣ second wave ብሎ ያነሳሉ። Third wave የሚባለው ከዚያ በኋላ አሁን በዚህ ጊዜ ያለውን እንቅስቃሴ ነው የሚያመለክተው። ብዙ አይነት ድርጅታዊ መልኮች እየያዘ ይገለጣል። አንዳንዱ ከዚህ ጋር የተያያዘ እንደሆነ ላታስቡ ትችላላችሁ። ግን ብዙ ስህተቶችም ብዙ ችግሮችም የተፈጠረበት የአስተሳሰብ አቅጣጫ ነው ይሄ። ግን እንደዚህ እያሉ ይጠሩታል። ጥሩ ጎኖች የሉትም ማለት አይደለም። ጥሩ ጎኖች አሉት። በዚህ ጊዜ የመንፈስ ቅዱስ revival አለ፣ ይቀጥላል፣ ይሰራል፣ መንፈስ ቅዱስ ዛሬም ይሰራል በሚለው ላይ የሚያስተምሯቸው አንዳንዶቹ ትምህርቶች በጣም ጠቃሚ ናቸው። ግን ደግሞ እንደ organization mechanical የሆኑ፣ በትምህርትም ደረጃ በ doctrine ና በስነ መለኮት ደረጃ ስህተት ያላቸው ትምህርቶችም አሏቸው። ስለዚህ በጥንቃቄ የሚታይ ነው ለማለት ነው። እነዚህ የመጽሐፍ ቅዱስ ክፍሎች ናቸው አሁን አብዛኛዎቹን የመንፈስ ቅዱስ ስጦታዎችን ይዘው የሚገኙትና እነዚህ ናቸው። ሌላ ሁለተኛ ዋና ነገር ወደ ማንሳት ልሂድ። አሁን አሁን ዘረዘርኳቸው እንጂ አልተወያየንም። ልብ አድርጉ። እያንዳንዳቸውን ለየብቻ እያነሳን የምንወያይበት ሁኔታ ይኖራል። የመንፈስ ቅዱስ ስጦታዎች እና ምንነታቸው የሚለውን ነው አሁን የምናነሳው። ከዚህ በኋላ ለምናደርገው ውይይት framework እንዲሆንልን ለምን የመንፈስ ቅዱስ ስጦታዎችን ሰጠ እግዚአብሔር መንፈስ ቅዱስ ወይም እግዚአብሔር አምላክ የሚለውን ስናስብ የስጦታዎቹን ምንነትና የተሰጡበትን ዓላማ ወይም purpose ማወቁ በጣም ጥሩ ሆኖ ነው የምናገኘው። እና ምሳሌ ሮሜ 12 ላይ የምናገኛቸውን የመንፈስ ቅዱስ ስጦታዎች በተመለከተ ስናጠና ከዚህ በፊት ያነሳናቸውን ሰፊ ትምህርቶች ታስታውሳላችሁ። ምንም ወደኋላ ተመልሼ ክለሳ ማድረግ የሚያስፈልግ አይመስለኝም። ፓስተር ማይክ ምን ላይ እንደደረስክ አላውቅም። Edit በማድረግ የምታሰራጨውን ሁላችሁም እንዳላችሁ ወይ እንደሚደርሳችሁ ይሄኔ ገምታለሁ። እና anyways ያንን ስታስታውሱ ሮሜ 12 ላይ የተወያየናቸውን ውይይቶች ሁሉ ለማስታወስ፣ ወደኋላ መለስ ብሎ ለማስታወስ፣ revise ለማድረግ ይረዳል። እና ምንነታቸውን አንስተናል። እዛ ላይ የስጦታቸውን ምንነት አንስተናል። ስለዚህ አሁን በዛሬ በጀመርነው ውይይት ሮሜ ላይ የሮሜ የተጠቀሱትን ስጦታዎች በተመለከተ መነጋገር ስንጀምር ምን ማለት ናቸው እያልኩ አላነሳም እነዛን ሮሜ ውስጥ የተጠቀሱትን። ስለዚህ ሮሜ ላይ ከተጠቀሱት ዓላማዎቹን ማንሳቱ የበለጠ wise ሆኖ ይታየኛል እና እሱን አነሳለሁኝ። በአንደኛ ቆሮንቶስ 12 ላይ የተጠቀሰውንና በኤፌሶን 4 ላይ የተጠቀሱትን በተመለከተ ለየብቻቸው እያነሳን የቆሮንቶስንም በቆሮንቶስ context የኤፌሶንንም በኤፌሶን context አንስተን እንነጋገራለን። ስለዚህ እነሱን እንወያያለን። ዛሬ የምንችልበት ድረስ እንሄዳለን። ከዚያም በኋላ በሚቀጥለው ሳምንት ደግሞ እዛ ከቆምንበት ጀምረን እንሄዳለን፣ እንቀጥላለን። አንዳንዶቹ የመንፈስ ቅዱስ ስጦታዎችን ምንነት በተመለከተ ሲያስተምሩ ሲናገሩ ሰምታችሁ ከሆነ category ይፈጥራሉ። ቅድም ልብ ብላችሁ ከተከታተላችሁኝ ለምሳሌ የኃይል ስጦታዎች ብዬ አንስቼ በዚያ ስር የተወሰኑትን ነገሮች ስጦታዎች አንስቼ ነበር እና እንደዚህ አድርገው categorize አድርገው ይናገራሉ። ለምሳሌ ከንግግር ጋር የተያያዙ ስጦታዎች ብለው የሚከፍሉበት አከፋፈል አለ። ከመሪነት ጋር የተያያዙ የጸጋ ስጦታዎች ብለው የሚከፍሉበት አከፋፈል አለ። እንደዚህ አይነቱን categorization መከተል አስፈላጊ ሆኖ አላየውም እኔ። እንዲህ የሚያስተምሩ ሰዎች systematically የሚያስተምሩትን ነገር ለማቅረብ የሚከተሉት መንገድ ነው እንጂ የጸጋ ስጦታዎችን እያንዳንዳቸው ለምን purpose ተሰጡ የሚለውን ማወቁ የበለጠ ከዚያ ይልቅ ጠቃሚ ሆኖ ይታየኛል እና እንደዚህ አድርገን ነው የምናነሳው። ስለዚህ ከዚህ አንጻር ለምሳሌ ያነሳን እንደሆነ የንግግር ስጦታዎች ከሚባሉት የንግግር ስጦታዎች የሚባሉ አሉ፣ የመሪዎች ስጦታዎች የሚባሉ አሉ፣ እንደዚሁም የኃይል ስጦታዎች የሚባሉ አሉ። አንዳንዶቹን የሚሽነሪ ስጦታዎች ብሎ ለምሳሌ ወንጌላዊነትን የወሰዳችሁ እንደሆነ ከዚያ ጋር categorize ይደረጋል። እንደዚህ እንደዚህ እያደረጉ እያነሱ ይናገራሉ። ስለዚህ ትልቁን ትኩረት ማድረግ የሚጠቅመን መስሎ የሚታይ ምንነታቸውን ማወቅ ነው። አሁን የጸጋ ስጦታዎች ምንነትና የተሰጡበትን ዓላማ መረዳት በጣም ጠቃሚ ሆኖ ይታየኛል። እንግዲህ የጸጋ ስጦታዎችን ምንነት አስቀድመን ማየት ስንጀምር ትርጉማቸውን ስናስብ ትርጉማቸው እያንዳንዳቸውን ወስደን ስናነሳ፣ ለምሳሌ የትንቢት ስጦታ ማለት ምን ማለት ነው ብለን ስናነሳ የትንቢት ስጦታ ማለት ትርጉሙ ይሄ ነው ብለን ልንተነትን እንችላለን። እና እሱን በዚያ category ተነትነዋለሁኝ፣ አብራራዋለሁኝ። ሌላ ሁለተኛ ጎን ከዚህ ጋር ተያይዞ ቅድም እንዳልኳችሁ የምናነሳው ዓላማቸው ምንድን ነው? Purpose ኣቸው ምንድን ነው? ለምንድን ነው እነዚህ ሁሉ ስጦታዎች የተሰጡት ለቤተ ክርስቲያን?
በቤተ ክርስቲያን ውስጥ የተገለጹት ለምንድን ነው የሚለው ዓላማቸው ነው matter የሚያደርገው ከሁሉ በላይ። ለምን የተሰጡበት ዋና ምክንያት ወይም ዓላማ ስላለ ነው የተሰጡት። እንዲያሟሉት፣ እንዲፈጽሙት፣ እንዲያደርጉት የተሰጡበት ምክንያት አለ እና እሱን አንስተን እንነጋገራለን። ስለዚህ በዚህ የጸጋ ስጦታዎች ምንነትና ዓላማ በሚለው ሐሳብ ስር እንደ sub category አድርገን የምናነሳው የስጦታዎችን ዓላማ በተመለከተ መወያየት ነው። ከአንደኛ ቆሮንቶስ እንጀምር። አንደኛ ቆሮንቶስ 12:7ን ልብ ብላችሁ እዩት። እንደዚህ ይላል። መጽሐፍ ቅዱስ ስለምትይዙ መጽሐፍ ቅዱሳችሁን አውጥታችሁ እዩት ከቻላችሁ። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም፣ አሁን የሚቀጥለውን ቃል እንዴት እንደማነበው እዩ። ይሰጠዋል። ደግሜ ላንብበው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ይሰጠዋል ብለን ልናነብ እንችላለን። ይሰጠዋል ብለን ለግለሰቡ ይሰጣል ብለን ልናነብ እንችላለን። አሁን እኔ ይሰጠዋል ነው ያልኩት። ሰጪው ይሰጣል ማለቴ ነው። ይሄ passive voice የሚባለው ነው። ይሄ የግሪኩም የእንግሊዝኛውንም በምትመለከቱበት ጊዜ በ passive voice ነው የተቀመጠው፣ በተደራጊነት ነው የተቀመጠው። ስለዚህ ሰጪው ይሰጣል የሚለው ነው እንጂ የሚያመለክተው ሰጪው ሰጪ ነው ማለታችን ነው እንጂ ሰጪው X ለተባለ ግለሰብ ሰጠ የሚለውን active voice አይደለም የሚያመለክተው። እና ስለዚህ ሰጪና ተቀባይ አለ የሚለውን ታያላችሁ። ስለዚህ የመጀመሪያው ነገር እዚህ ውስጥ የስጦታዎቹ ዓላማ ብለን ስናነሳ እንድንወያይ ግልጽ እንድናደርግ የምፈልገው ነገር መንፈስ ቅዱስን ለመግለጥ ነው ስጦታዎች የተሰጡት የሚለው ነው። ሰጪው መንፈስ ቅዱስ ነው። ራሱን ለመግለጥ ስጦታውን የተቀበሉት ሰዎች መንፈስ ቅዱስን ራሱን መግለጥ እንዲችሉ ወይም መንፈስ ቅዱስ ስጦታዎችን በተቀበሉት ሰዎች በኩል ራሱን መግለጥ እንዲችል ነው የተሰጠው። አሁን መንፈስ ቅዱስ የሚሰጠውም እሱን ራሱን ሊገልጥ ነው። የተቀበሉት ሰዎች የሚቀበሉትም መንፈስ ቅዱስን ሊገልጡ ነው ወይም እግዚአብሔርን ሊገልጡ ነው። ስለዚህ ምን ማለት ነው ይሄ የሚለውን ነገር እናብራራለን። ይሄ አባባል ራሱ ሌላ ሁለተኛ ገጽታ አለው። አብሮ የተጻፈውን አይተናል። ለጥቅም የሚል ቃል አለ። ለጥቅም ይሰጠዋል የሚል፣ ለጥቅም ይሰጠዋል። ጥቅሙ ምንድን ነው? ተጠቃሚው ማን ነው ካልን አካሉ ቤተ ክርስቲያን ነች። መንፈስ ቅዱስ ራሱን በቤተ ክርስቲያን ውስጥ ላሉት ወይም እንግዲህ ቤተ ክርስቲያን በምንልበት ጊዜ በዚህ ውይይት ላይ ልብ እንድትሉ የምፈልገው ህንፃን፣ ድርጅትን፣ denomination ን ሳይሆን የአማኞቹን ህብረት ነው። ጴጥሮስ ሕያው ድንጋዮች ብሎ የሚጠራቸው የአማኞቹ ህብረት ነው ቤተ ክርስቲያን የሚባለው። ስለዚህ እሱን በጣም ልብ ማለት አለብን። የአማኞቹን ስብስብ ነው የምናስበው ቤተ ክርስቲያን ስንል አሁን በዚህ በጸጋ ስጦታዎች አንጻር እንጂ ድርጅታዊ መልኳን አይደለም የምናስበው። ከህንፃ ጋር፣ ከ organization ጋር ወይም ከ denominational identity ጋር የተያያዘ አይደለም። ክርስቶስን በትክክል ያወቁ፣ ኤክሌሽያ የሚለው የተጠሩ፣ የተመረጡ ወይም በግሪኮቹ actually ኤክሌሽያ የሚለው በግሪኮች affair ላይ፣ በፖለቲካ፣ በመንግስት፣ በኢኮኖሚ affair ላይ መወሰን የሚችሉ ዜጎች ማለት ነው ትርጉሙ። ከዛ ነው ቤተክርስቲያን adopt ያደረገችው ይህን ትርጉም። ስለዚህ የተጠሩ፣ በግሪኮች መካከል ከሚኖሩት መካከል vote የማድረግ መብት ያላቸው እንደማለት ነው። በ citizenship አንጻር ስናየው፣ ከቤተ ክርስቲያን ወይም ከእግዚአብሔር መንግስት አንጻር በምናይበት ጊዜ ኤክሌሽያ የሚለው ዜጋ ወይም ሰዎችን፣ የቤተ ክርስቲያን አካል የሆኑ ሰዎችን ነው የሚያመለክተው። ስለዚህ የቤተ ክርስቲያን አካል መሆንን ልክ ዜጋ መሆንን እንደምንረዳው በትክክል አካል የሆኑትን ነው የምናመለክተው።
ይሄ ማለት በትክክል አካል ያልሆኑ አሉ የሚለውንም imply ያደርጋል። ቤተ ክርስቲያን እንደ አሳ ማስገሪያ መረብ ነች። ሁሉንም አይነት ነገር ለማንሳት አይደለም አሳ አስጋሪው የሚጥለው መረቡን፣ አሳ ፍለጋ ነው። አሳ የሚያጠምደው ሰው ክራብ ይዞ ቢመጣ መረቡ፣ ክራቡ አሳ አይደለም፣ የውሃ ውስጥ ፍጡር ነው፣ የሚበላ ነው። በውድ ዋጋ ነው እንደውም ከአሳዎቹ የበለጠ የሚበላው። ግን አሳ ስለሆነ የሚይዘው አውጥቶ ይጥለዋል፣ አይፈልገውም እሱን። ስለዚህ መረቡ ውስጥ የገባው ሁሉ አሳ ነው ማለት አይደለም፣ ወይም ተፈላጊው ነገር ነው ማለት አይደለም። ስለዚህ ቤተ ክርስቲያን በምንልበት ጊዜ የተመረጡት እውነተኛ አማኞችን የሚያመለክት ነገር ነው። ከዚህ የተነሳ ነው የምትታይና የማትታይ ብለን ቤተ ክርስቲያንን የምንከፍላት፣ visible and invisible የምንለው። Visible የሚባለው የሚታዩ ሰዎች ሁሉ ያሉበት ነው። Invisible የሚባሉት ግን ከነዛ ከሚታዩት ሁሉ እውነተኛ ድነት አግኝተው ከአምላካቸው ጋር ግንኙነት ያላቸው እነሱ ናቸው። ያንን አማኙ ራሱና እግዚአብሔር ናቸው የሚያውቁት። እኛ ከዛ ባለፈ በሕይወታቸው ከምናየው ምስክርነት አይተን ነው ማረጋገጥ ወይም መናገር የምንችለው። ስለዚህ ኤክሌሽያ ወይም ቤተ ክርስቲያን ብለን ስንነጋገር ይሄ specification፣ ይሄ ግልጽ ትርጉም አለ። ይሄን ልብ ማለት በጣም ጥሩ ነው። ይሄን ማወቅ ለምን እንደው የሚጠቅመው መሰላችሁ? በተለይ መጋቢዎች ዝም ብለን የጅምላ ትምህርት እንዳንሰጥ፣ ሰዎች በግላቸው ከአምላካቸው ጋር connection እንዲኖራቸው፣ መነካካት እንዲኖራቸው አስበን እንድናስተምር ያደርገናል። ይሄ በጣም በጣም ወሳኝ ነገር ነው። ሰው እድሜ ልኩን ክርስቲያን ነኝ እያለ ከአምላኩ ጋር የግል ግንኙነት ሳይኖረው፣ ዳግም መወለዱን ሳያረጋግጥ ከኖረ ትልቅ ኪሳራ ነው። እኛ ደግሞ ያንን ሰው በዚያ ደረጃ እርግጠኛ እንዲሆን መርዳት ባለመቻላችን እንደ አገልጋዮች በጣም ትልቅ፣ በጣም ትልቅ፣ I don't know፣ ተጠያቂነት ለማለት ትንሽ ያስቸግራል። ግን ጉድለት ነው፣ ትልቅ ጉድለት ነው የሚሆነው። እያስተማርናቸው በእኛ እቅፍ ውስጥ እየተገለገሉ ጌታን ማየት ካላስቻልናቸው በጣም ችግር ነው። ይሄ ነገር serious ነው። ጌታ ኢየሱስ ኒቆዲሞስን የተናገረውን ታስታውሳላችሁ። የፈለገው አይነት ሃይማኖት ተከታይና አስተማሪ ልትሆን ትችላለህ። እንዴት የተማረ ሰው እንደነበረ እንዲህ እንዲህ ያነሳነውን ነገር ሁሉ ታስታውሳላችሁ ስለሱ። ዳግም ካልተወለድክ ግን አትገባም ነው የተባለው። Compulsory ነው ዳግም መወለድ ነው ያለው ጌታ ኢየሱስ። ወደ እግዚአብሔር መንግስት ለመግባት ዳግም ልደት ግድ ነው ነው ያለው ጌታ ኢየሱስ። ምናልባት ምናልባት የሚባል ነገር የለም እዚህ ላይ፣ black and white ነው። ዳግም ልደት ያስፈልጋል። ስለዚህ ሰዎች ዳግም ልደት ማለት ሌላ ምንም ማለት አይደለም። በጣም simple በሆነ ቋንቋ ከተረጎምነው ሰው በግሉ ከአምላኩ ጋር ተገናኝቶ ሌላ ሆኖ ተለውጦ መከተል ማለት ነው። በመንፈስ ቅዱስ transformed መሆን፣ ይሄ ሮሜ 12 ቁጥር 1 እስከ 3 ባለው ላይ ያነሳ ነው ማለት ነው። በአእምሯችሁ መንፈስ ታደሱ እንጂ ይህን ዓለም አትምሰሉ የሚል፣ በዚህ ዓለም ውስጥ እየኖረ በፍጹም በዚህ ዓለም የሚኖር የማይመስል ማንነት ማግኘት ማለት ነው። እንደዛ አይነት ለውጥ መለወጥ፣ ተለወጡ ወይም transformation ወይም ልውጠት የሚለው ቃል እዛ ላይ ከአንድ ቦታ ከብለል ብሎ ወደ ሌላ ቦታ መለወጥን ወይም ንግግርን መለወጥን ወይም አስተሳሰብን መቀየርን አይደለም የሚያመለክተው። የባህሪ፣ የግንዛቤ፣ የማንነት ለውጥ ማድረግ ነው የሚፈልገው። Transformation ነው የሚፈልገው። ስለዚህ ድሮ ይሄ ምንድነው አባ ጨጓሬ ወይም ደግሞ ይሄ larvae የነበረው ቢራቢሮ፣ የቢራቢሮ ሊሆን የሚችለው ትል ቢራቢሮ ሆኖ ሲለወጥ ሌላ ፍጡር ነው እንጂ ትል አይደለም፣ ቢራቢሮ ነው። የ identity ለውጥ ነው የሆነው። እና ይሄ ዳግም ልደት የሚባለው ዋናው በቃ ይሄ ነው፣ ይሄ ጭብጥ ነው። ስለዚህ ይሄንን really አስምረንበት ሰዎች በግላቸው ለጌታ ቅርብ እንዲሆኑ፣ በዚያ ደረጃ ንክኪ እንዲኖራቸው አድርገን ለማስተማር ይሄ በጣም የሚጠቅም እንደሆነ አድርጌ ነው ላሰምርበት የምፈልገው። እንግዲህ ልብ አድርጎ አሁን ይሄ አረፍተ ነገር፣ ይሄ አሁን ያነበብነው ቁጥር 7 ላይ ያለው አረፍተ ነገር የተጻፈው ቅድም እንዳልኳችሁ በ passive voice ነው፣ በተደራጊነት grammar ነው ወይም ሰዋሰው ነው።
በተደራጊነት grammar ስለተገለጠ አድራጊውን ማወቅ ነው የበለጠ ወሳኝ የሚሆነው፣ ተደራጊውን ማወቅ አይደለም። የተደረገለት አይደለም ወሳኙ፣ አድራጊው ራሱ እግዚአብሔር ራሱ መንፈስ ቅዱስ ሰጪ ሆኖ የሰጠበትንም ምክንያት አውቆ መስጠቱ ነው ወሳኝ የሚሆን። ስለዚህ የተቀበለው ተቀባይ ነው፣ ባለ አደራ ነው እንጂ ባለቤት አይደለም። የኔ ማለት አይችልም። የእሱ እንዲሆን አይደለም የተሰጠው። ሰጪውን ለመግለጥና ሰጪው ሊገለጥላቸው የሚገባቸውን ገልጦ በማሳየት ከሰጪው ጋር ለማገናኘት ነው ስጦታ የሚቀበለው ስጦታውን የሚቀበለው ወይም የተቀበለው። ስለዚህ ለእያንዳንዱ የሚለው ሐሳብ እያንዳንዱ የጸጋ ስጦታ የተቀበለ ሰው የዛ የተቀበለው የጸጋ ስጦታ ባለቤት ነው ማለት አይደለም። የኔ ስጦታ ብሎ እንደ ባለቤት፣ እንደ ownership፣ ስለዚህ በዚህ ስም ልጠራበት እችላለሁ። ለምሳሌ የነብይነት ስጦታ የተቀበለው ሰው ነብይ እንትና ልባልበት እችላለሁ። መንፈስ ቅዱስ የሰጠኝ title ነው ሊባል አይችልም። Title አይደለም። Title merit ነው፣ earn ነው የሚደረገው። ስጦታ ግን deserve ለማያደርገው ሰው ነው የሚሰጠው። Merit based አይደለም። Earn የሚደረግ ሰው ደክሞ ጥሮ የሚሰጣ ተንበርክኬ ስንት ቀን ጸልዬ የምንለው አይደለም። ምንም deserve የሚያደርግ ነገር የለንም። ስለዚህ ለእያንዳንዱ ለጥቅም ይሰጠዋል በሚልበት ጊዜ እያንዳንዱ በስጦታው ተጠቃሚ እንዲሆን ይሰጠዋል ሳይሆን በስጦታው benefit እንዲያደርግ ማለት ነው። Benefit የሚያደርጉ አሉ ማለት ነው። እንደውም benefit የሚለውን ቃል ነው የሚጠቀሙ በግሪክኛውም በእንግሊዝኛው benefit የሚለውን ቃል ነው የሚጠቀሙ። ስለዚህ አሁን ስጦታውን መንፈስ ቅዱስ ለሚሰጠው ሰው ሲሰጠው አንደኛ እሱ ራሱንና እሱ ሊገልጥ የፈለገውን ነገር ይሄን ስጦታ የተቀበለው ሰው መግለጥ እንዲችል ነው የሚሰጠው። ይህንን ስጦታ ተቀብሎ መንፈስ ቅዱስ ራሱን ወይም መንፈስ ቅዱስ መግለጥ የፈለገውን የሚገልጠው ተቀባዩ ሰው ደግሞ የሚገልጥላቸው ሰዎች አሉ፣ በስጦታው የሚጠቀሙ ማለት ነው። ስለዚህ ስጦታው የሚሰጠው ለዚህ purpose ነው፣ ለዚህ ጥቅም ነው ማለት ነው። ስጦታ የተቀበለው ሰው ወስዶ አምጥቶ ገልጦ እግዚአብሔር መንፈስ ቅዱስ እንዲህ ይላል ወይም እንዲህ ፈልጓል ወይም እንዲህ አሳይቶኛል ብሎ ያንን ሰው በሌላ መንገድ ሊያውቀው ያልቻለውን ነገር አምጥቶ ሲያደርስ፣ ሲገልጥ፣ ሲያቀርብ የቃላቶችን ትርጉም ሁሉ እናያለን። እንዲህ ሲያደርግ የሚሰሙት ትምህርቱን የሚቀበሉት ሰዎች ከማን ጋር ነው connected የሚሆኑት? ከመንፈስ ቅዱስ ጋር ነው። በጣም ደስ የሚል አንድ አገላለጽ ይጠቀማል ሉቃስ የሐዋርያ ሥራ ምዕራፍ 5 ላይ። የጸጋ ስጦታዎች በተለየ ኃይልና ስልጣን እየሰሩ መሄዳቸውን እንደዚህ እንደዚህ ይናገርና ለጌታ ይጨመሩለት ነበር ይላል። ይህ የሚጨመሩትን ሰዎች ቁጥር በተመለከተ ሲናገር ለጌታ ነው የሚለው፣ ለቤተ ክርስቲያን፣ ለዛች ድርጅት ወይም ለዚያ አካል አይልም። የሚድኑት ሰዎች ግንኙነታቸው ካዳናቸው ጌታ ጋር ነው እንጂ ከሰበከላቸው ሰው ጋር አይደለም። ስብከቱን ካመቻቸችው ቤተ ክርስቲያን ጋር አይደለም። ወይም እንደ ድርጅቱና ከምትሄደው አካል ጋር አይደለም። የአገልግሎታችን ዓላማ ይሄንን አምላክ ሰዎች ተገልጦላቸው አውቀው ከሱ ጋራ እኛን አልፈው እኛን ዘለው ከሱ ጋር እንዲገናኙ ማድረግ ነው የኛ የስጦታ ተቀባዮች ሰዎች ዓላማ። ስለዚህ የስጦታዎቹ ዓላማ ምንድን ነው? መንፈስ ቅዱስን መግለጥ ነው። እግዚአብሔር እንግዲህ መንፈስ ቅዱስን መግለጥ ስንል ከስላሴ አንዱን ብቻ ማለት አይደለም። ጌታ ኢየሱስ ክርስቶስ ለምሳሌ ሲናገር ልክ እሱን ብቻ ለመግለጥ መንፈስ ቅዱስ እንደመጣ አድርጎ ሲናገር ስለ እኔ ይነግራችኋል ነው ያለው። ስለ አብ ይነግራችኋል አላለም። ይሄ ማለት ስለ አብ አይናገርም ማለት ግን አይደለም። አሁን ደቀ መዛሙርቱ በዚያ purpose ላይ ሊያውቁት ይገባ የነበረው የኢየሱስ ክርስቶስን ማንነት በተመለከተ በቂ መረዳት አልነበራቸው። 3 ዓመት ተኩል እግሩ ስር ተቀምጠው ተምረው አሁንም አይሁዳዊ መሲህና እዚሁ ምድር ላይ ብቻ መንግስት ተክሎ የሚኖር መስሏቸው የመጨረሻው ንግግራቸው ላይ ራሱ የጠየቁት ይህን ጥያቄ ነው። መሲህ አይደለ እንዴ? መንግስታችን restore ሳታደርግ ነው እንደምትሄደው አይነት ጥያቄ። ስለዚህ መንፈስ ቅዱስ ሲመጣ እኔ ማን እንደሆን ይገልጥላችኋል። ስለ አብ ማወቅ የለባቸው ማለት ግን አይደለም። ስለ መንፈስ ቅዱስ ማወቅ የለባቸው ማለት ግን አይደለም። ስለዚህ አሁን መንፈስ ቅዱስን መግለጥ ስንል ስላሴን መግለጥ ማለት እንደሆነ ወይም ደግሞ ስላሴ እንዲገለጥ፣ መለኮታዊ ነገር እንዲገለጥ የፈለገው መለኮታዊ ነገር እንዲገለጥ የፈለጉትን ይገልጣል ማለት ነው የሚሆነው። መንፈስ ቅዱስ ይህንን ነው የሚያደርገው። ስለዚህ በተጨማሪ የመንፈስ ቅዱስ ስጦታዎች የሚሰጡበት ምክንያት የተወሰነና አንድ ነገር ብቻ አይደለም። ስጦታዎቹ የሚሰጡበት ምክንያት አንድ የተወሰነ ምክንያት ብቻ አይደለም። በየዘመኑ፣ በየጊዜው፣ በየሁኔታው መንፈስ ቅዱስ መግለጥ የፈለገውን ነገር ይገልጣል። ስለዚህ ነው አንዳንድ ጊዜ የተወሰነ ጊዜ ለምሳሌ የትንቢት ስጦታ ያለ ሰው ጉባኤያችን መካከል እንዳለ እያወቅን በየሳምንቱ ትንቢት አይነገርም። አስፈላጊ ባልሆነበት ቦታ ላይ እግዚአብሔር ነብይ ነህና ዛሬ አንድ ነገር ሳትል መሄድ የለብህም ብሎ ሊያስነሳው አይችልም። አገልግሎቱ ሲያስፈልግ ነው የሚናገረውን የሚያቀብለው። የፈውስ ስጦታ ስላለው አንድ ሰው ብድግ ብሎ እንጸልይ ሊል ይችላል። እግዚአብሔር እንዲህ እንዲያደርግ እንጸልይ ሊል ይችላል። አይ ዛሬ የፈውስ ስጦታ ተቀብዬ እንዲሁ ተቀምጬ ማለፍ ስለሌለብኝ የሆነ ስራ ሰርቼ ማለፍ አለብኝ ብሎ ግን እንደዛ ሊያደርግ አይችልም። መንፈስ ቅዱስ የወደደውን በወደደው ጊዜና ቦታ ነው የሚያደርገው። ስለዚህ ስለ መንፈስ ቅዱስ ስጦታዎች በምንነጋገርበት ጊዜ መንፈስ ቅዱስን ብቻ ለመግለጥ ነው፣ ወልድን ብቻ ለመግለጥ ነው፣ ወይም አብን ብቻ ለመግለጥ ነው ብለን ለአንድ specific ነገርና ለአንድ specific ጊዜ ብቻ እንደተሰጠ አድርጎ መናገር ወደ ስህተት ይመራል። እና ስለዚህ መንፈስ ቅዱስን መግለጥ የሚለውን ስናስብ ዛሬ፣ ነገ፣ ከነገ ወዲያ በዘመናት ሁሉ ሊገልጥ ያሰበውን ነገር ሊገልጥ ሲፈልግ ስጦታዎችን ይሰጣል። ስለዚህ ነው ቁጥር 11 ላይ ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለየብቻው እያካፈለ ያደርጋል ወይም ይሰጣል ይላል። አሁን እንግዲህ ልብ አድርጉ። መንፈስ ቅዱስ ፈቃድ አለው፣ ወሳኙ እሱ ነው ማለት ነው አሁን በስጦታዎቹ ላይ። ስለዚህ መንፈስ ቅዱስ በዚህ ጊዜ ይሄ መሆን አለበት ብሎ ሲወስን ስጦታውን ይለቃል፣ ስጦታውን ይሰጣል፣ ስጦታው operate እንዲያደርግ ያደርጋል። ስለዚህ አዳይ አለ ማለት ነው። የፈቀደውን የሚያደርግ፣ ለአንደኛው የመፈወስ ስጦታ፣ ለሌላው የመገለጥ ስጦታ፣ ለሌላው የእምነት ስጦታ እንዲህ አከፋፍሎ የሚሰጥ እራሱ ሰጪው መንፈስ ቅዱስ ወይም እግዚአብሔር ነው ማለት ነው። ከዚህ የተነሳ ሰው የኔ የሚለውና እኔ ተሰጥቶኛል፣ በፈለግኩበት ጊዜ እንዲህ አደርገዋለሁ፣ ዛሬን ነገ ላይ ቅር ስላሰኙ የትንቢት ስጦታዬን ቤቴ ጥዬ ወጥቻለሁ ወይም ደግሞ እዚህ ቢኖርም አሁን አልናገርም ብሎ እምቢ ማለት አይቻልም፣ አለመታዘዝ ስለሚሆን። የኛ ብለን እኛ control የምናደርገው ነገር የለም። መንፈስ ቅዱስ የሚሰራውን የሚሆን። እግዚአብሔር የተመሰገነ ይሁን። ይህንን ወደ አንድ መቋጫ ላይ ለማድረስ ፈልጌ ነበር። መሀል ላይ ነው አንጠልጥዬ የምተው ጊዜያችንን ስለጨረስን፣ ግን እዚሁ ላይ ባቆም ጥሩ ነው። ከዚሁ ተነስተን እንነጋገራለን። እግዚአብሔር ቃል next week እንጸልይና ከኔ ጋር ከዛ በኋላ እነ ፓስተር የሚያደርጉትን ነገር ካለ እናደርጋለን። በሰማይና በምድር የተባረክና የተመሰገንክ፣ እንደ ትል የሆነውን እንደ ጤዛ የሆነውን ለምንም የማይጠቅመውን ቃልህ እንደሚናገር ሮሜ ምዕራፍ 3 ቁጥር 10 ላይ ሁሉም በአንድነት የማይጠቅሙ ሆነዋል ተብሎ እንደተጻፈ የማንጠቅመውን ከዚያ ዝቅ ካለ ከትቢያ ውስጥ፣ ከእግዚአብሔር ጋር ከነበረ ጠላትነት ውስጥ፣ ከኃጢአት እስራት ውስጥ፣ ከእርግማን ውስጥ፣ አሁን በዚህ ዓለም በሚሰራው አለቃ ፈቃድ ውስጥ በቁጥጥሩ ከማደር ውስጥ አውጥተህ የመንፈስህ ማደሪያ ብቻ ሳይሆን መንፈስ ቅዱስ ሊገልጥ የፈለገውን ሊገልጥብን የሚችል ሰዎች አድርገህ ስላዳንከን፣ ስለታደግከን፣ ስለቆጠርከን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክ ሆይ፣ አሰራርህ ድንቅ ነው። ምሕረትህ እጅግ ብዙ ነው። አጠራርህ ከግንዛቤያችን የላቀ የጠለቀ ነው። አንተ ግን የማንበቃውን እንደ ብቁዎች አድርገህ መንፈስህን ሰጠህን። ስለዚህ ጌታ ሆይ፣ በስጦታህ በፍጹም ትህትና አንተን ማገልገል፣ መታዘዝ፣ ቤተ ክርስቲያንህን፣ መንግስትህን መገንባት፣ ማነጽ እንድንችል፣ ሃይ ባይ እንዳለህ፣ ሰጭም ነሽም አንተ እንዳለህ እንድናስብ፣ ይሄ በፍጹም እንዳይዘነጋን እርዳን። በጌታችን በኢየሱስ ክርስቶስ ስም አሜን።